አደብ የለውም ልጁ፣ በጣም አደብ የለውም። የምጠይቀው ጥያቄም እንደዚህ አይነት አንደኛ እኔ ዒልም የሆነ ጥያቄ ነው እንድጠይቅ የምፈልገው እንጂ እንዲህ ዝም ብሎ የዱርዬ ጥያቄ።
من سلف وكل شر في ابتداع من خلف ይላል። እና የምታውቃቸው ዘፋኞች፣ ጥሩ ጥሩ ሰሃቢዎች ወይም የምታውቃቸው አልበም ያላቸው ምናምን በሙዚቃ መሳሪያ በፊት ወንድማችን ሀሰን ታጁም እንደዚህ አይነት ነገር ተናግሮ ነበር። መዝሙርና ዘፈንን በጋራ መዝሙር የጋራ ብሎ ነበር። እና የጋራ መዝሙርና የጋራ መንዙማ የሚለውስ አንተስ ታምንበታለህ ወይ ነው ሁለተኛው። ሶስተኛው እና ደግሞ የመጨረሻው አንተ የሚመቹ ዘፋኞች አሉ ወይ? ወይ ደግሞ ዘፈን ለመስማት ስትፈልግ የምትሄድባቸው ቦታዎች ካሉ ብትነግረን።
አይ ሙዚቃ አዳምጣለሁኝ፣ ሙዚቃን እሰማለሁ የምትል ከሆነ እዚህ ጋር ቆንጆ የምትለውን ሙዚቃህን፣ የምታዳምጠውን ሙዚቃ ወይም ልታወጣው ያሰብከው ሙዚቃ ሰለላሁ ዐለይሂ ወሰለም ዘፈን ግጥም ሰጥተዋል ብሎ ከስር ተናገረ። ከስር ካፊሮች ምን ብለው መጻፍ ጀመሩ? ነቢዩ መሐመድ ሰለላሁ ዐለይሂ ወሰለምን ዘፋኝ ናቸው እያሉ መጻፍ ጀመሩ። አየው እየተፈጠረ ያለው እንጂ።
إلى الطريق وقال: رأيت رسول الله صلى الله عليه وسلم وسمع صوت زمارة راع فصنع مثل هذا። ይሄ ነው። ይሄ ሐዲስ ሐዲሱ ሰሒህ ነው። أخرجه أبو داود وغيره፣ አቡ ዳውድ እና ሌሎች ዘግበውታል። በእርግጥ አንዳንዶቹ ደዒፍ ያደረጉት አሉ። ይሄ ሐዲስ ሙዚቃን መስማት ሐላል የሚያደርጉ ዑለማዎች የሚያመጡት ሐዲስ እንጂ ሐራም ለሚያደርጉት ሰዎች በፍጹም ማስረጃ ሊሆን አይችልም። ለምን ካላችሁኝ ነቢዩ ዓለይሂ ሰላቱ ወሰላም መንገድ ላይ እየተጓዙ በነበረበት ሰዓት አብዱላህ ብን ዑመር ከሳቸው ጋር ሆኖ የአንድን ዋሽንተኛ እረኛ ዋሽንቱን ድምፅ ሰሙ። ዘማራ ማለት ዋሽንት ነው በነገራችን ላይ። በሚሰሙበት ጊዜ ጆሯቸውን ያዙ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም። አብዱላህ ብን ዑመርን እየሰማህ ነው ወይ? ይሄ ዋሽንት ይሰማሃል ወይ? እያሉት ልክ አዎ እየሰማሁ ነው እያላቸው መጨረሻ ላይ አሁን አልሰማሁም እስከሚላቸው ድረስ መንገዳቸውን ቀጠሉ። መርሐባ፣ ይሄ ነው ቂሳው። ከዛ በኋላ እጃቸውን ለቀቁ። ከዛም ሌላ ጊዜ አብዱላህ ብን ዑመር ከናፊዕ፣ ናፊዕ የዓብዱላህ ብን ዑመር መውላ ናቸው፣ አገልጋይ ናቸው፣ ኻዲም ናቸው። ከእሳቸው ጋር ጉዞ እያደረጉ በነበረበት ወቅት በተመሳሳይ መልኩ ዘማረተ ራዒን የእረኛን ዋሽንት ሰሙ ማለት ነው። ልክ ነቢዩ ዓለይሂ ሰላቱ ወሰላም እጃቸውን ጆሯቸው ላይ እንዳደረጉት ሁሉ አብዱላህ ብን ዑመር አሁንም ነቢዩ ዓለይሂ ሰላቱ ወሰላም የሰሩትን ስራ በሙሉ እግር ከእግር ስለሚከታተሉ ባህሪያቸው ስለሆነ ያን እያደረጉ ናፊዕን እየጠየቁ ሐታ ዐደለ አን ጠሪቅ መንገዱን ተቀይሰው እስካለፉ ድረስ ሄዱ ማለት ነው። መጨረሻ ላይ አሁን ድምፁ ጠፍቷል ሲላቸው ጆሯቸውን ለቀቁ። አሁን እዚህ ቦታ ላይ ምንም እንኳን ሙዚቃን መስማት ሐራም ነው የሚሉ ዑለማዎች ይህን እንደ ማስረጃ ቢያመጡም ግን በጣም ለጥጠውት ነው እነሱ የሚያመጡት። ነገር ግን በጣም ቅርብ የሆነው ሙዚቃ ሐላል ነው ለሚሉ ዑለማዎች ነው ይሄ ሐዲስ የሚመጣው ማለት ነው። ለምን ካላችሁኝ ረሱል ሰለላሁ ዐለይሂ ወሰለም ሙዚቃውን ያልሰሙበት ምክንያት እሳቸው እንግዲህ ታውቃላቸው ያው ሁሌ 24 ሰዓት ላይ ዚክር ናቸው፣ ዚክር ላይ ናቸው፣ አላህን በማስታወስ ላይ ነው ያሉት። እና እዚህ ቦታ ላይ ከአላህ ጋር ያላቸውን አላቃ ለህው ስለሆነ ዞሮ ዞሮ እንዳያናጥባቸው ሰግተው እሳቸው ጆሯቸው ላይ ያደረጉ፣ ጣታቸውን ጆሯቸው ላይ ያደረጉ። አብዱላህ ብን ዑመር ግን እንዲሰማ ፈቅደውለታል። ልጅ ስለሆነ ምናምን ምናምን አይደለም። እንደዛ አይነት የልጅ እንትንም ጨዋታም አይደለም። ልጅ ከሆነ ራዒውንም እኮ መከልከል ይችሉ ነበረ። እሺ መርሐባ፣ አብዱላህ ብን ዑመር ልጅ ናቸው ተብሎ ከታሰበ እዚህ ቦታ ላይ ትልቅ ሆነው አብዱላህ ብን ዑመር ከናፊዕ ጋር ሲሄዱ ናፊዕ እየሰማ ነው። ናፊዕ ልጅ ነው እንዳትሉኝ እዚህ ቦታ ላይ። ነገር ግን ምንድን ነው ከዓብዱላህም ሆነ ከነቢዩ ዓለይሂ ሰላቱ ወሰላም ያን አይነት ድርጊት የወሰዱት አብዱላህ ብን ዑመር ነቢዩን ዓለይሂ ሰላቱ ወሰላም መከተል ስላለባቸው ነው። ረሱል ሰለላሁ ዐለይሂ ወሰለም ደግሞ በወቅቱ ዚክር ላይ ስለሆኑ ነው ይሄን ያደረጉት እንጂ አንድን ሙንከር ባዩበት ወቅት ኢማ እረኛውን መከልከል ነበረባቸው፣ ወኢማ ዓብዱላህን መከልከል ነበረባቸው። ዓብዱላህም ናፊዕን መከልከል ነበረባቸው፣ ወይንም ደግሞ ራዒውን እረኛውን መከልከል ነበረባቸው። ከሁለቱም ግን ይሄ ነገር አልተገኘም። ስለዚህ ይሄ ማስረጃነቱ ሙዚቃ ሐላል ለሚያደርጉ ዑለማዎች ነው።
ጥሩ እሺ። ቅድም ውዝግብ የፈጠረው የቡኻሪ ላይ ያለው ሀዲስ ነው። በሚቀጥለው እሱን እንትኑን መናገር ስለሚጠበቅብህ እስከዛ ድረስ ከቻልክ search አድርግ፣ የት ነው ሀዲሱ ምንጩ የሚለውን ማለት ነው። ይህ ግጥም ሰጥቶ የተባለውን እሱን መረጃ ፈልግ። አቡል ቡኻሪ 10 ደቂቃ አለ የእሱ
ምን እንዳሰብኩ ልንገርህ።
ቡኻሪና ሙስሊም ላይ ገብታችሁ እዩ። ይሄ ሙስሊም ዘገባ እኮ ነው።
ምን እንዳሰብኩ ታውቃለህ? አደም አፍዋን።
እሺ አቡል ቡኻሪ ጀምር፣ 11 ደቂቃ።
ምን አይ ምን እንዳታስጀምረው ደቂቃው ልንገርህ ብዬ ነው።
አሁን ለእሱ አንተ የጨመርክለት ደቂቃ አለ። አሁን 5 ደቂቃ ጨምራለታል።
አዎ እኮ እሱ ነው። 4 ደቂቃ የጨመርኩለትን ለአንተም 7 ደቂቃ አይደል 11 ያረኩልህ ለዛ ነው እኮ፣ እሱን አስብ።
እኮ ልንገርህ፣ አዳምጠኝ፣ ይቅርታ። አንተ ለምን ጨመርክ ለማለት አይደለም። መጨመር ትክክል ነው፣ ችግር የለም። ውይይቱም እንዲፈስ ስቱ እንዲቀጥል ችግር የለም። ምን መሰለክ፣ እኔ አሁን እሱ የተጠቀማትን ደቂቃ 4 ደቂቃ ስጠኝና ልጨርስ። ያችን 4 ደቂቃ ከጨረስኩኝ በኋላ ጥያቄና መልስ አድርገን እንጨርስ አይሻልም? አሁን ለእሱ አራት የጨመርክለትን እኔ ስለዚህ ሀዲስ ማውራት እፈልጋለሁ። አሁን እሱ 4 ደቂቃዋን ማለት ነው፣ እሱ ያነሳትን ሀዲስ ማለት ነው።
እሺ ጥሩ ካልክ ችግር የለም።
ከዛ በኋላ ጥያቄና መልስ እናደርግና እንጨርሳለን። አይሻልም? 4 ደቂቃዋን ትይዝልኛለህ።
ጥያቄና መልሱ በምን መልኩ ነው እንዲሄድ ያሰብከው?
ደቂቃ ትሰጠኛለህ። ለምሳሌ እኔ ጥያቄና መልስ ብቻ ነው፣ ማብራራት አያስፈልገውም። ለምሳሌ እሱም ይጠይቀኛል፣ እንደዚህ እንደዚህ ይለኛል። ይሄ ነገር እንዴት ምንድን ነው ትላለህ ይለኛል። ይሄ እንደዚህ ነው እለዋለሁ። ይሄ ማን ነው እለዋለሁ። እንደዚህ ብሎ ይመልስልኛል። በቃ አጭር አጭር መልሶች።
ገደብ አይኖረውም ነው። ለምሳሌ መልሱ ላይ ምን ላይ
ጥያቄ እንዳይበዛብን 7 ደቂቃ ይልክ ሲያልቅ መጠየቅ አቁም ትለኛለህ አንተ። ከዛ እሱም በተራው ደግሞ እኔን 7 ደቂቃ ይጠይቀኛል። እንደዛ መጠየቅ የሚፈልገው ነገር ካለ ማለት ነው።
እሺ 4 ደቂቃ ጀምረናል።
ልጠቀም። ጠይቅ። በነገራችን ላይ ልንገራችሁ፣ هذان خصمان اختصموا في ربهم የሚለው እዚህ ጋር ነው የሚመጣው። ሰዎች አንዳንዴ ነገር ማስረጃ ሲያዞሩ እንዴት ነው እንድትረዱ ብዬ ነው። አንድ ሀዲስ ታስታውሳላችሁ ሁላችሁ። ነቢዩ ስ ሰለም ሰላት ጀማዓ ዋጅብ እንደሆነ ለማሳየት ሰላት ሱብሕ የማይመጡ ሰዎችን ወይም ሰላት ልዒሻ የማይመጡ ሰዎችን አስመልክቶ ቡኻሪና ሙስሊም የመጣ ሀዲስ እኔ ምንድን ነው ولقد هممت አሉ፣ በእርግጥ አስቤ ነበር አሉ፣ أن آمر بحطب እንጨት እንዲመጣ ችቦ ነገር መጥቶልኝ እሳት አንድጄ ልዞር አሉ። ተመልከቱ፣ እንጨት ለቅሜ ዞሬ ዞሬ ከዚያ ሰዎች ጋር ተሰባስቤ ሄጄ ሰላተል ጀማዓ ያልመጡ ሰዎችን ሄጄ أن آمر بصلاة እዚህ ጋር ሰዎችን አሰግዱ ላሉ አሉ መስጊድ ውስጥ ሰውየው እያሰገደ እኔ ደግሞ ወጥቼ የሰዎችን ቤት የማይሰግዱ ሰዎችን ጀማዓ ያልመጡ ሰዎችን ላቃጥላቸው ፈለግኩ አሉ ነቢዩ ስ ሰለም። ከዛ አንዳንዶች መጡና ምንድነው ታውቃላችሁ? ዑለማዎች ምን አሉ? እንግዲህ ነቢዩ የሚያቃጥሉት አሉ ጉዳይ ዋጅብ ስለሆነ ነው። ዋጅብ ባይሆን ኖሮ የሰው ቤት አያቃጥሉም አሉ። ግን ደግሞ ጥመት ያለባቸው ወይም አላህ ይምራቸው ጅህልና ያለባቸው ሰዎች ምን እንዳደረጉ ታውቃላችሁ? ነቢዩ አይሰግዱም ወይ? ነቢዩ ለምን ጥለው ይሄዳሉ? ሰላት ዋጅብ ቢሆን ኖሮ ነቢዩና ሰሃቦች ስላቃጥል ይሄዳሉ አላሉም አሉ። ተመልከቱ ማስረጃ የሚያደርጉበት መንገድ ማለት በጣም የሚገርም ነው እኮ። ሄዶ ነቢዩ ለምን አልሰገዱም? እሳቸውማ ለማስተማር ሂጄ ማቃጠልን ተመኘው ነው ያሉት። ለምን አልሰገዱም? እሳቸው ዋጅብ ቢሆን ኖሮ ለምን የሰው ቤት እሳቸው ሳይሰግዱም ወይ ብሎ አሉ ማለት ነው። ይሄ የሚገርም ነው። እና አንድን ማስረጃ ከፈለክ ቀና ታደርገዋለህ፣ ከፈለክ ታጣምመዋለህ። ልክ እንደሆኑ ማለት ነው። አንድ ሰው ሸሪዓዊ የሆነ አሕካም የሚወጅብበት ሁጃ ከደረሰው በኋላ ነው። በነገራችን ላይ ሁጃ ከደረሰው ማስረጃ ከደረሰው በኋላ ነው ይሄ ነገር። ስለዚህ እብነ ዑመር አያውቅም ነበር፣ ነብዩ ህጉን ያውቃሉ። ስለዚህ በዛም አጋጣሚ መስማት አልፈለጉም። ዞር አሉና አሕካሙን ህጉን ነገሩት። ኸላስ እብነ ዑመርም ምን አደረገ? የእሳቸው ተማሪ ነቢዩ ሰለላሁ ዐለይሂ ወሰለም እንደዚህ አድርገዋል፣ እኔም እንደዚህ አደረግኩ፣ ስለዚህ ከአሁን በኋላ አንተም እንዳትሰማ ነገረው። ኸላስ መታ የጂቡ ዐለይከ አልዋጅብ፣ አንተ ላይ ዋጅብ መች ነው ይመጣብህ? ባዕድ ልዕልም ነው፣ ከእውቀት በኋላ ነው። እንዴ ያብዬን ወደ ምዬ ይባላል። እና ያኛውን ማስረጃ አስተዳደርጉ ትክክል አይደለም። እና ይሄ በጣም የሚገርም ነው። ፍርዱ ለተመልካች ትቼዋለሁ። ፈኢን አሰብቱ ፈሚን አላህ ወኢን አኽጠእቱ ፈሚን ነፍሲ ሚነ ሸይጣን አላሁ አዕለም። ጥያቄና መልስ ላይ ብንቀጥል ደስ ይለኛል። ጥያቄና መልስ እናድርግ።
ጥሩ አደም፣ ቅድም ውዝግብ የፈጠረው እንትን ላይ የምትለን ነገር የለህም? ሀዲሱን ምንጩን
አኺ ኢስሐቅ፣ በጣም ይቅርታ አድርግልኝና እኔ ዑለማዎችን ከሚዘልፍ ሰው ጋር ምናምን እንደዚህ እንደው ይህን ያህል ራሱ መወያየት ወላሂ አደብ አይደለም። አሁን ይህን ሐዲት አምጥቶ ትልልቅ አይማዎች ነው ጁሃል እና የጠመሙ ሰዎች በዚህ መልኩ ፈስረውታል የሚለው ማለት ምን አይነት ስርዓት አልበኝነት እንደሆነ አይገባኝም። ሐቂቃ እዚህ ጋር ያሉ እሱን ተከትሎ የመጡ ሰዎችን ለማስደሰት እናንተ ፍርድ ስጡ ምናምን አይነት ነገር እየተባለ ዑለማዎችን በዚህ ደረጃ እየዘረጠጡ እንትን ማድረግ አረም ነው። ከእንዴት አይነት አኽላቅ በዚህ መልኩ እንደተወ። ለማንኛውም እኔ እንደሱ ወደ ዳዕዋ ወደ ዋዕዝ አልገባም። እኔ ፊቅህ ነው እያወራ ያለሁት፣ እሱል ነው እያወራ ያለሁት። አሁንም እንደፈለገ ወንድሜ ወደ ጥያቄና መልስ እንምጣና ከፈለገ እዚሁ ሐዲስ ላይ ከፈለገም ሌሎች የሚፈልገውን ሀሳብ በሙሉ ያንሳና ጥያቄና መልሱ ላይ ትንሽ እስኪ እናዳብረው፣ እዛ ላይ ቢሻል ደግሞ እንጂ አንዱ off አንዱ on እየሆነ የሚያወራው ነገር ላይ ትንሽ እንትን አልሆነም። በዛ መልኩ
አካሄድ አካሄድ እንጠቁም አንዳንድ ጊዜ።
እሺ።
ይበቃናል።
ውይይት ላይ
ባረከላሁ ፊክ። ጥያቄና መልስ አድርገን እንውጣ። ሌላ ሰው ከሚያወራ ባረከላሁ ፊክ ሁለታችን
አካሄድ ኢስሐቅ፣ ኢስሐቅ አካሄድ።
አይ፣ አካሄድ ከሆነ እንስማው፣ ችግር የለም።
አዎ፣ አካሄድ ይቀድማል።
ስማን ስለሆነ።
በውይይት ሂደት ላይ ሀሳብን አቅርቦ ማስረዳት እንጂ ጥያቄና መልስ የለም በየትኛውም። ይሄ ቁርአንም ያስተማረን أسلوب الحوار ኡም ይሄን ስለማያዝ ማለት ነው። ይህ ማለት ምን ማለት ነው? ሀሳባቸውን ካቀረቡ በኋላ ተወያዮች ታዛቢ ቁጭ ብሎ የሚመለከተው ታዛቢዎችስ ምን አላችሁ? ግራ ቀኝ ጥያቄ መጠየቅም ካለብን እኛ ታዛቢዎች እንጂ ተወያዮች አይጠያየቁ። ይሄ international የሆነ የውይይት አዳብ ላይ ገብታችሁ ማየት ትችላላችሁ። ፊቅሁል ሙናዘራ የሚል ገብታችሁ ይሁት። ጥያቄ መጠየቅ ያለባቸው ታዛቢዎች እንጂ እርስ በርስ እነሱ አይጠያየቁ። እነሱ ሀሳባቸውን አቅርቦ ማስረዳት ነው። ሙሳና ፈርዖን እኮ ሀሳባቸውን ይዘው ያቀረቡትን ألقها إما أن تلقي وإما أن نكون نحن الملقين ነው። መጣል ብቻ ነው ሀሳብን። ከዛ በኋላ ማህበረሰቡ የራሱን ውሳኔ መረዳት የሚችለውን ተረድቶ ይሄዳል። እኛ ታዲያ ለምንድን ነው እዚህ ቁጭ ያልነው? ለምሳሌ መጠየቅ ካለብኝ እኔ ነኝ መጠየቅ ያለብኝ። ሌላ ወንድሜ ደግሞ ወሂድ መጠየቅ ካለበት እሱ ነው መጠየቅ ያለበት ታዛቢዎች እንጂ እንዴት ነው እነሱ እንደገና ጥያቄያቸውን አቅርበው እኛ በአየር ላይ ትተውን እኮ ልቅ ብለው ነው የሚሄዱት። አይሆንም። ይሄ ማምለጫ ነው ብዬ ነው የምወስነው። ስለዚህ ለእኛ እድል ይሰጠን። እነሱ በቅቷቸዋል፣ ሀሳባቸውን አቅርበዋል። እናንተ እንዴት ተረዳችሁት? ምን ትላላችሁ? ተብለን አደምን የሚጠይቀው cross check ማድረግ የሚችለው ወሂድ ይጠይቅ። እኔ ደግሞ እዚህኛው አቡ ማን ነው የሚባለው ጋር ያለውን ነገር ሀሳባችንን ማስረዳት እንችላለን። ይሄ ነው የውይይት አዳቡ እያስ የሚገባው።
ይስሐቅ፣ እኛ ማሰር እንስታ።
እሺ፣ አቡ ሙአዊያ።
ጥሩ ሀሳብን ያነሳው አህመድ፣ ግን አሁን ሁለቱም እያወሩ ያሉት ጉዳይ ላይ የግዴታ ተጠያይቀው እንዲህ ነው እንዲህ ነው ተብሎ ካልተማማሩ እኛ የምንማረው ነገር የለም ከዚህ ውይይት። ሁሉም የራሱን ሀሳብ አቅርቧል። እኛ ደግሞ cross check ተደረገው እየተግባባ አይደለም። እንደዚህ ማለት ፈልገ ነው፣ እንደዚህ ማለት ፈልገ ነው እየተባባሉ እያየ ነው እንደሆነ ማለት ነው። ከዛ አንጻር እነሱ ይጠያየቁና ከዛ አንጻር አሁን ማደም እንዳለው ይጠያየቁና ከጥያቄው በኋላ እኛ አንዳንድ ጥያቄ እንጠይቃቸዋለን። ገብቷል። አደም የሚጠየቀው ካለ አደም ይጠይቃል።
እንዲህ እናድርግ። እኔ አስታራቂ ለማድረግ የታየኝ ነገር ምንድን ነው? ምርጫውን ለሁለቱ ተወያዮች እንተውላቸውና እነሱ ከተወያይ የሚመጣ ጥያቄ ላይ እናተኩር ካሉ እንደተባለው ወደዛ እንመጣለን። ተጨማሪ ሰው ማስገባት ካለም
አይደለም እዩ መርሀባ። አንዳንድ ጊዜ እዚህ ቦታ ላይ 2000 ሰው አለ። ሹባሃ ይዞ መሄድ የለበትም። ሀሳብ መቅረብ ካለበት ምናልባት እኮ ወሂድ ከኔ የተሻለ እኔ ደግሞ ከአደም የተሻለ ላቀርብ እችላለሁ።
ተረድቻለሁ በደንብ።
ደቂቃ ይሰጠንና እኛም ብንናገር።
ጥሩ ገብቶኛል። በጉዳዩ ላይ ፍላጎት ካለ ተጨማሪ ውይይቶችም አንተም ራስህ መድረክ ይዘህ የምትወያይበት ምንም ችግር የለም፣ ማመቻቸት እችላለሁ ማለት ነው።
ተረድተናል አህመድ።
እሱ እንዳለ
ይሄማ ቆንጆ፣ ይሄማ ቆንጆ።
ችግር የለም። እሱን እኔ ወይ ለውይይት ላይ ምንም አትስጉ፣ ሁልጊዜም ይኖራል። ባይሆን ግን እነሱ ቀድመው እርስ በርስ መጠያየቅ የሚፈልጉ ከሆነ ቀድመን እኛ እንጠያየቅና ከዛ ወደ ህዝቡ እንመጣለን ካሉ ለእነሱ ምርጫውን እንተውላቸው ነው እኔ እያልኩ ያለሁት። ምን ትላላችሁ ኡስታዝ አደም እና አቡል ቡኻሪ? ቀድማችሁ እርስ በርስ ትጠያየቃላችሁ ወይስ የመድረክ ጥያቄ ትወስዳላችሁ?
እኔ ምን አሰብኩ መሰለ ኢስሐቅ፣ እኛ ሳናበዛው በ7 ደቂቃ ውስጥ አጭር ጥያቄ አጭር መልስ ብናደርግ እና ከዛ በኋላ ጥያቄ ያላቸው ሰዎች ካሉ ሁለት ሁለት ሰው ከጎኑ ከዚህም ከዚህም
ግን 7 ደቂቃ ግን ይበዛል። እንደዛ ከሆነ ቶሎ ቶሎ ሶስት ሶስት ወይ ሁለት ሁለት ደቂቃ ላድርግላችሁና በዛ ያለ ጥያቄ ብትጠያየቁ ከዛ ወደ
7 ደቂቃ ብዙ ነው።
ወሂድ እስቲ ምን ትላለህ? ብዙ ጊዜ የውይይት ልምድ ስላለው ወሂድን ጠይቁት እስቲ፣ ኡስታዝ ወሂድን ጠይቁት። ኡስታዝ ወሂድ እስቲ ሀሳቡን የውይይት ልምድ ስላለው ብዬ ነው። ለእኔ ችግር የለውም።
አይ እንትን ነው።
ደቂቃ ይበቃል። 2 ደቂቃ 3 ደቂቃ አይበቃቸውም ቶሎ ቶሎ ለመመላለስ?
ጥያቄው ይኸውልህ እኔ ማውቀው ማለት ነው cross examination ውይይት ላይ፣ የትኛውም ውይይት ላይ፣ ዓለም አቀፍ ውይይት ላይ፣ እኔ ራሴ debater ነኝ። ራሴ debate ብዙ ጊዜ አድርጌያለሁ። Cross examination አለ ሁል ጊዜ ማለት ነው። እና present አድርገህ ዝም ብለህ ለምጠፋበት ነገር አይደለም። Back and forth dialogue ም አለ ራሱ ከፈለጉ ማለት ነው። እነሱ አሁን የሚደረገው ነገር ምንድን ነው? ጠያቂው 2 ደቂቃ ይሰጠውና ይጠይቃል። አጭር short and precise እጥር ምጥን አድርጎ ይጠይቃል ጠያቂው ሲጠይቅ። ከዛ በኋላ ደግሞ መላሽ ደግሞ ደቂቃ ይሰጠውና 3 ደቂቃ ትሰጠውና ለመላሽ ይመልሳል። ከዛ ያ ያልተመለሰለትን ነገር ተመለሰለት አልተመለሰለትን ለታዳሚ ይተዋል። የጭቅጭቅና ንትርክ አይሆንም። ከዛ አንድ ዙር ተካሄድና በተራው ደግሞ ያኛ ወገን ደግሞ ይላል። ስንት ዙር ይሁን የሚለውን ነገር ደግሞ calculate ያድርጉትና ሶስት ሶስት ዙር ከሄዱ ሁለቱም ሶስት ሶስት ጥያቄ ከጠየቁ በቂ ነው። ከዛ በኋላ ግንባር ለግንባር ተመራርቀው በሰላም መለየት ይችላሉ። እኔ እንደዛ ነው የሚመስለኝ። ከዛ በኋላ ወደ ህዝብ ደግሞ አለከመንም ካሉ ደግሞ ወደ ህዝብ መሄድ ይቻላል። የእነሱ ፈቃደኝነት ነው የሚወስነው። እኛ በእነሱ እንትን አንወስንም።
ጥሩ፣ ይሄ ሀሳብ ተስማምቶኛል። ስለዚህ ለጠያቂ 2 ደቂቃ ለመላሽ 3 ደቂቃ እያደረግን ቶሎ ቶሎ እናንተ ሁጥባ ሳታበዙ ቶሎ ቶሎ ሀሳባችሁን ለመግለጽ ሞክሩ። የመጀመሪያ ጥያቄ ለአቡል ቡኻሪ ልስጥ። ቅድም ውይይት የጀመርከው አንተ ስለሆንክ ጠይቀው። 2 ደቂቃ አለ።
እንደውም እኔ እሱ ቢጠይቀኝ ደስ ይለኝ ነበር፣ እኩል እንድንሆን ቅድም እኔ ስለጀመርኩ።
እሺ ጥሩ። ኡስታዝ አደም መጠየቅ ትችላለህ። እሱን 2 ደቂቃ አለ።
አይ፣ እኔ ጥያቄ የለኝም። እሱ የሚፈልጋቸውን ይጠይቅና እኔ በቻልኩት አቅም መልስ እሰጣለሁ።
እሺ አቡል ቡኻሪ ወደ አንተ ልመለስ።
ጠይብ፣ እሺ፣ እንደዛ ከሆነሽ መልካም። የመጀመሪያ ጥያቄ ምንድን ነው? ከሰለፎች ከምታውቃቸው እስቲ ዘፋኝ የነበሩ፣ በዘፈን የሚታወቁ፣ አልበም ያላቸው ምናምን ኪታብ ላይ ምንድነው ቱሕፈቱ ሙሪድ ላይ የአሻዒሮች ኪታብ ነው። አሻዒሪ ነኝ ብለሃል። فكل خير في اتباع من سلف وكل شر في ابتداع من خلف ይላል። እና የምታውቃቸው ዘፋኞች ጥሩ ጥሩ ሰሃቢዎች ወይም የምታውቃቸው አልበም ያላቸው ምናምን በሙዚቃ መሳሪያ የሚታወቁ ካሉ ብትጠቅስልን እላለሁ። ሁለተኛ ደግሞ ከዚህ በፊት ወንድማችን ሀሰን ታጁም እንደዚህ አይነት ነገር ተናግሮ ነበር። መዝሙርና ዘፈንን በጋራ መዝሙር የጋራ ብሎ ነበር። እና የጋራ መዝሙርና የጋራ መንዙማ የሚለውስ አንተስ ታምንበታለህ ወይ ነው ሁለተኛው። ሶስተኛው እና ደግሞ የመጨረሻው አንተ የሚመቹ ዘፋኞች አሉ ወይ? ወይ ደግሞ ዘፈን ለመስማት ስትፈልግ የምትሄድባቸው ቦታዎች ካሉ ብትነግረን። ጨርሻለሁ። ሶስት ጥያቄ።
ጥሩ እሺ፣ አደም፣ ኡስታዝ አደም 3 ደቂቃ አለ።
እየጻፍኩ ነበረ። ቶሎ ጨረሰ ወንድም። ምንድን ነው የዳንስ ቤት ጥያቄ ነው ያቀረብክልኝ ሐቢቢ? ዕልም የሆነ ጥያቄ እኮ ነው ጠይቀኝ ያልኩህ። አንደኛው እንዴት አይደገሩ
አካሄድ አሁንም አካሄድ ወንድሞች፣ ብዙ ብዙ ዑቆላዎች ከውጭ እየታዘቡን ነው። ቆይ ይስሐቅ አይደለም መጀመሪያ ይኸው እኔን አዳምጠኝ። አይደለም አካሄድ ነው፣ አካሄድ ነው። አደም ስርዓት ያዝ። አካሄድ ነው። አካሄድ ይቀድማል በውይይት ላይ።
አህመድ ለምን ትረብሸናለህ? አንተ
በውይይት ላይ አካሄድ ይቀድማል።
ለምን ትረብሸናለህ?
አካሄድ ይቀድማል። እስካሁን የጠበቃችሁትን ወንድማማችነት በመሰዳደብ እንዳዘጉት ብዬ ስለፈራሁ ነው። አይሆንም።
ቆይ።
እየረበሸን ያለው ወይ አውርደው።
ወደ ምን እንዲገባ አልፈቅድም። ችግር የለም። እኔ እሱን
እየረበሸ ያለው ራሱ ነው። ስለዚህ አውርደው፣ ካልሆነ እነሱ ተከባብሮ ነው ያለው።
አድርገው ቶሎ ቶሎ መልስ ስትሰጡ ጥያቄም ስትጠይቁ please እንትን አድርጉት፣ ቀለ ቶሎ ፈጠን ፈጠን አድርጉት።
ቀጥተኛ የሆነ መልስ ልስጥ። እሺ መርሐባ። እኔ ማለት በጣም ስላሳቀኝ ነው። የመጀመሪያ ጥያቄው ከሰለፎች ዘፋኝ የነበሩ አልበም የነበራቸው ሰለፎች አሉ የሚል ነው። አንተ አሽዓሪ ስለሆንክ ምናምን እያለ ብዙ ጊዜ ይጠቅሳታል። አሽዓሪ መሆን ወንጀል ይመስል ማለት ነው። እና ምናልባት የ90% ሙስሊም መንገድ እንደሆነ አልተረዳውም ይሄ ወንድሜ። እዚሁ ላይ ደግምልሃለሁ። ከሰለፎች ዘፋኝ የነበሩ አሉ ወይ? በጣም አደበቢስነት የተሞላበት ጥያቄ ቢሆንም ነገር ግን ይኸውልህ ከሰለፎች አንድን ሰሓባ ብቻ ላንሳለህ። ቶ ሰለፍ ወደኋላ የሚለውን ነገር ቶ ኢማሙ ሻፊዒ ስለ መዲና ነዋሪዎች ዘፈን ስለ መስማታቸው ሲጠየቁ አንድም ሰው بلا نكير ዘፈን ይሰሙ ነበረ إلا ما كان ምንድን ነው ወስፍ ያለበትን ነገር ወይም ደግሞ ወደ መጥፎ ነገር የሚወስድን ነገር ሲቀር ብለው የተናገሩትን ነገር ቅድም የአይማዎችን አቋም ስጠቅስ አልጠቀስክም። ስለ ዘፈን ሲያነሱም ባጢል ነው ነው እንጂ ያሉት ሐራም ነው የሚል ኢማሙ ሻፊዒ አልወጣቸውም። እኔ መዝሀቤ ሻፊዒ ስለሆነ ማለት ነው። ለማንኛውም አብዱላህ ብኑ ጃዕፈር የተለያዩ ጃሪያዎችን ይይዙ ነበረ። ሙገኒ ዘፋኞችን ግጥም ይሰጧቸው ነበረ። ይህን በተለያዩ ኩቱቦች የተለያዩ ሰለፎቻችን ያወሯቸው እንትኑ አሉ ማጅሱን የሚባል ሰምተህ ታውቃለህ ሐቢቢ? መዲና ላይ ከነ ኢማሙ ማሊክ እኩል የሚገዳደሩ የዒልም ቤተሰብ ናቸው። እነዚህ ዘፈንን እንደ ሒርፋ፣ በነገር ላይ ኢማሙ ማሊክ ራሳቸው ወደ ፊቅህ እናታቸው ገፋፍታ ከመግባታቸው በፊት صناعة الغناء በጣም የተጠበቡ ነበሩ። ዘፈንን እንትን በማድረግ በኋላ አንተ እኮ መልክህም ነገረ ስራህም ለዚህ አይሆንም፣ ወደ ዒልሙ ብትገባ ይሻላል ብላቸው ነው ወደዛ የገቡት። إنما يفعله عندنا الفساق ያሉት ተጨባጫቸውን እየተናገሩ ነው እንጂ ሐራም ለማድረግም ይሄ በቂ ማስረጃ አይደለም። ከኢማሙ ማሊክ ሌላ ቀውል ማምጣት መቻል አለብን። የኢማሙ ሻፊዕይም እንደዛው። ተረዳኸኝ አይደል ወንድሜ? ስለዚህ ከሰለፎች ላልከኝ ይኸውልህ ይሄንን ሰሓባ ውሰድልኝ፣ የነ ሰይዱና ዑመርን ትቼ ሌሎቹን ትቼ የዚህን ሰሓባ ውሰድልኝ፣ በጣም መሽሁር ስለሆነ አንተ ማታጣውን ብዬ ነው። ከዚያ ውጭ ደግሞ ከሰለፎች ያልከኝን ደግሞ አንድ ኪታብ ልጠቁምህና የሰለፎችን ስም list የሚያደርጉ ኢማሙ ሸውካኒ عليه رحمة الله ነይሉል አውጣር 8ኛ ሙጀለድ ላይ باب آلات اللهو የሚለው ላይ ግባና የምትፈልገውን ያህል ዓሊም ይጠቅሱልሃል እዛ ቦታ ላይ። ወይንም ደግሞ ከትላንት ወዲያ የለቀኩት ቪዲዮ ላይ ገብተህ እይና የመጨረሻ ቪዲዮ ላይ ነው ያልኩት። እነዛን ሁሉ ዑለማዎች list ያስቀምጡልሃል። ምናልባትም አደበቢስነት የተሞላበት ጥያቄ ቢሆንም ግን በዚህ መልኩ ነው መልስ የምሰጠው።
ጊዜ
የጋራ መዝሙር ያልከው ኡስታዝ ሐሰን ሁለቱን አንዴ ባጭሩ መልስለት።
ጨርሰሃል፣ ጨርሰሃል። 3 ደቂቃ ጨርሰሃል ኡስታዝ አደም። አንተ የምትጠይቀው የለም። አሁን አንተ
ይመልስ፣ ችግር የለም። ይመልስ፣ ችግር የለም። ይመልስ።
መልስ።
ይመልስ፣ ችግር ደቂቃ ጨምርለት። አሳጥሮ ግን ይመልስ፣ ችግር የለም።
እኔ የምጠይቀው ጥያቄ የለኝም ሐቢቢ። ሐቂቃ አደብ የለውም ልጁ፣ በጣም አደብ የለውም። የምጠይቀው ጥያቄም እንደዚህ አይነት አንደኛ እኔ ዒልም የሆነ ጥያቄ ነው እንድጠየቅ የምፈልገው እንጂ እንዲህ ዝም ብሎ የዱርዬ ጥያቄ አይደለም እንድጠየቅ የምፈልገው። እዚህ ጋር ቃለ አላህ ቃለ ረሱሉላህ እያለን ስለ ጭፈራ ቤት፣ ስለ ሙዚቃ ቤት፣ ስለ ዳንስ ቤት ነው እያወራኛለ ይሄ ወንድሜና እኔ የምጠይቀው ጥያቄ የለኝም። የሚፈልገውን ያህል ሰዓት ስጡትና በደንብ እየጠየቀኝ ይሄድ እሱ። እኔ እንደዛ ነው የምመርጠው። ሳቢስት የምጠይቀው ጥያቄ የለኝም። አስለን ዒልም ውይይታችን ዒልም ስላልሆነ ነው።
ወንድሜ بارك الله فيك። እኔ መጥፎ ንግግር አልተናገርኩም። ጥያቄ ነው። መመለስ ከፈለግ መመለስ ትችላለህ። አይ አልፈለግም ማለት ከፈለግ አለመመለስ ትችላለህ። ለምሳሌ አንተ አሁን እንደ ቀልድ ያየከው ጥያቄ ለምሳሌ አሁን ዘፈን ታዳምጣለህ ወይ ጠይቄሃለሁ። ግን ለምሳሌ አሁን ዩሱፍ አልቀርዳዊ ራሱ አንተ ስትጠቅሰው ነበር፣ የነ ኡሙ ኩልሱምን ዘፈን እንደሚያዳምጥ ራሱ ይናገራል። ስለዚህ አንተ አቋምህ እንደዛ ከሆነ ዩሱፍ አልቀርዳዊ ራሱ ዘፈን እንደሚያዳምጥ እንዳስቀመጠው ሁሉ አንተ የምትወዳቸው ዘፈኖች ካሉ እነዚህን ዘፈኖች ያዳምጣለሁ ሲደብረኝ ምናምን ብትል ምንም እንትን የለውም። ምክንያቱም አንተ በዩሱፍ አልቀርዳዊ ተማምነህ ነው ስትናገር የሰማሁህ። ለዛ ብዬ ነው፣ የዱርዬ ጥያቄ አይደለም። ኪታቦቻችሁ ላይ ያለ ነገር ነው። ካላመንክበት ደግሞ እኔ ዘፈን አድማጭ አይደለሁም ብለህ መመለስ ነው ያለብህ። እኔ ያንተን ስብዕና የሚነካ ነገር ምንም አልተናገርኩም። ሌላው ደግሞ መዝሙርና መንዙማንም እንደዚሁ በጋራ ብናወጣ የጋራ መንዙማ ብሎ ተናግሯል። እና ያ አንተ አቋምህ ነው ወይ ያልኩህን ከቻልክ መልስልኝ፣ ካልሆነ ግን ችግር የለም። بارك الله فيك። በክብር እንደተነጋገርነው በክብር እንጨርሳለን። እኔ አንተን ስብዕና አንተ ላይ ተሻግሬ ያደረግኩት ነገር ያለ አልመሰለኝም። የዱርዬ ጥያቄ ያልከው ግን حتى ዩሱፍ አልቀርዳዊ በኩራት ኪታቡ ላይ ያሰፈረውን ነገር ነው። ካስፈለገም ከፍቼ ማሳየት እችላለሁ እዚሁም ማለት ነው።
ጥሩ ኡስታዝ አደም።
ምንድነው መሰለህ ተሰውረህ ትንሽ የሆነን ነገር አስበህ ስለመጣህ ነው። እሱ ነገር ደግሞ ልክ አይደለም። ከአእምሮህ ማውጣት መቻል አለብህ። እንዲህ አይነት ነገሮች ራሳቸው አልባኒ የሀገር ዘፈን መዝፈን ይቻላል ብለዋል። ራሳቸው ኢብኑ ተይሚያ ዓለይሂ ረሕመቱላህ ሙዚቃን በሶስት ከፍለው ነው ያስቀመጡት። ይህንን ቪዲዮዎች ላይ ያስቀምጫለሁኝ። የተሰውፍ ዓለም ላይ ያለውን ወደ አላህ እንቃረብበታለን ብለው ተዓቡደን የያዙትን ዘፈን እንጂ በዛ ደረጃ የተቃወሙት ሁለቱም ማለት ነው። ሐታ ኢብኑል ጀውዚ ማናቸው ኢብኑል ጀውዚ ያልኩኝ ኢብኑል ቀይም አልጀውዚያ እሳቸው ራሱ የጡርጡሽን ኹጥባ ሲያመጡ ይሄ በዘመናችን ያሉ ፋሲቆች ኢማሙ ማሊክ እንዳሉ ይሄንን እንዴት ሐላል ልናደርገው እንችላለን እያሉ በዘመናቸው ያለውን ፈሳድ ነው ሲዋጉ የኖሩት እንጂ ወደ ሐላልነት የሚወስደውን አንድ ጥያቄ አልጠይቅም ብዬ ነበረ፣ ግን አንድ ጥያቄ ልጠይቅህ እንደው እዚሁ ላይ ቀጥተኛ የሆነ መልስ ልስጥህና የጋራ መዝሙር ላልከው ነገር እኔ አልስማማበትም። እንደው በጨዋ ደንብ ስመልስልህ የሚመቹ ሙዚቃዎች አሉ ይላልከኝ ዘፈን አድማጭ አይደለሁም። ይሄው አሁን ስማቸውን ያነሳሃቸው ሼክ ዩሱፍ አልቀረዳዊ በአንድ ሙቃበላ ላይ ያሉትን ነገር እዚሁ ላይ ላስቀምጥልህ እግረ መንገዴን። እኛ ሙዚቃ ሐላል ነው ብለን ተናገርን። ልጆቻችን በሙሉ ግን አልሐምዱሊላህ ቁርአን ሐፊዞች ናቸው አሉ። ሌሎቹ ደግሞ ሙዚቃ ሐላል ነው ብለው ሐራም ነው ብለው ተናገሩ። ልጆቻቸው በሙሉ ግን ዘፈን ሰሚዎች ናቸው አሉ። ወሀከዛ ኢማሙ ሸውካኒ ዓለይሂ ረሕመቱላህ እሳቸው ኢብጣል ዳዕዋ ምንድነው ኢጅማዕን ኢብጣል ማድረግ በዚህ ጉዳይ ላይ ኢጅማዕ የለበትም የምትለው ሪሳላቸው ላይ መጨረሻ ላይ ሄደህ ብታይ እኔ ይህን ያህል ሽንጤን ገትሬ የሙዚቃ ጉዳይ ኢጅማዕ የለበትም ብዬ ብከራከርም ቅሉ ነገር ግን እኔ ዘፈን የምሰማ እንዳይመስላችሁ ብለው በደንብ አስቀምጠዋል። አንዳንድ ጊዜ የሆነ ዓሊም ስለሆነ ነገር ሲናገር ያን የሆነው የሚመስልን ሰዎች አለን። ዓሊሞች የተለያየ ሀሳብ የሚኖራቸው ወሕዩን ከመረዳት አንጻር እንጂ ለሌላ ነገር አይደለም ማለት ነው። ይሄ በዚህ መልኩ ቢወሰድ ጥሩ ይመስለኛል እና ሌሎች ጥያቄዎች ካሉ መቀበል ይችላል።
ባረከላሁ ይበቃናል። እኔ በነገራችን ላይ በስነ ስርዓት ነው ያወራሁት፣ ስድብ ምናምን አልተናገርኩም። ምናልባት በውይይት መሀል ያስከፋው ነገር ካለ ወይም ድንገት ከመሰለ አግባብም ስላልሆነ ይቅርታ እላለሁ። ግን በተረፈ ጥያቄዎችም ከኪታብ ላይ ያሉ ነገሮች ናቸው። ከመሬት ተንተርሼ የተናገርኩት ነገር አይደለም። አቋምህን ደግሞ እንደ አቋም ለማወቅ መጠየቄ ብዙም እንትን የሚል አይመስለኝም። ከመጥፎ አትየው ይሄ ነው እንትኔ።
ጥያቄዎችን ቀጥል። አብሽር፣ ይሄን ትቼዋለሁ።
አብሽር፣ ይበቃል፣ ይበቃል። ከዚህ በላይ
ስለዚህ እንደዚህ እናድርግ። እናንተ ይበቃል።
አንዳንድ ጥያቄ ይሱዬ ከውጭ።
ምን አልከኝ እኮ? አሁን ለመድረኩ የተወሰነ ክፍት እናድርገውና ቢያንስ ሁለት ሰዎችን እየቀያየርን እያስገባን ከውጭ ያሉ ሰዎች አንዳንድ እያሉ ይጠይቁ ባይ ነኝ። ትንሽ
እሱ ጥያቄ ካላመጣ አንድ ጥያቄ ልጠይቀው እንዴ? አንድ ጥያቄ ልጠይቀው ከተፈቀደልኝ።
አቡል ቡኻሪ ጥያቄ ታስተናግዳለህ?
ፈቃደኛ ነህ?
ከተዘጋ በኋላ ጥያቄ አይነሳም። አብቅቷል፣ ተዘግቷል። ጥያቄ አይነሳም።
ጥሩ እሺ። አሁን መድረኩ
ሻህመድን አልቻልኩም።
ባረከላሁ ፊኩም። ሰዓት ስለሄደ እኔንም አደምንም እንዳታደክሙን ደቂቃ እንትን በሉና።
እሺ፣ ተለዋጭ ቀጠሮ በነገራችን ላይ ምንድን ነው አቋማችሁ? በቅቶናል ነው የምትሉት ወይስ ተለዋጭ ቀጠሮ እንይዛለን ለሌላ ቀን?
እኔ ወላሂ ግራ ገብቶኛል። እንትን አላልኩኝም። እስቲ ካለ ምናልባት በውስጥ
ብንይዝ ጥሩ ነው።
እነግርሃለሁ፣ አሳውቅሃለሁ። ኢንሻአላህ follow አድርጌሃለሁ። ይስሐቅ ይበቃል ብዬ ነው የማስበው። አስፈላጊ ነው ከተገኘ
አህመድን ፍላጎት አለው፣ የሚኖሩ ከሆነ ኢንሻላህ አሳውቁኝ።
ኢንሻአላህ።
እንትን ማውራት እንችላለን። አሁን
እድል ይሰጠን። ኧረ 3 ሰዓት ቁጭ ብለን 10 ደቂቃ እንኳ ስጡን።
ልንሰጥ ነው።
ዛሬ ድንገት ነው የገባ ነው። ወንድሜ የአቡል ቡኻሪም ተዘጋጅቶ በደንብ ይዞ ይምጣ። እኔም ኩቱቦችን ይዤ ልምጣና አንድ ቀንማ በደንብ መወያየት አለብን። ዛሬ እኮ ዝም ብሎ ደርደሻ በለው ውይይት የሚባል አይደለም። እኔ እኮ አስለን ሙዚቃን ሐላል የሚያደርጉ ንሶችን እኮ መጥቀስ ሁላ አልቻልኩም። ለምን ኪታብ አሳይ ያላችሁን ቅድም መጥቀስ ስጀምር ኪታብ እያሳየህን ስትሉ መርሓባ ብዬ እናንተን እንትን ብዬ ተውኩኝ። ነፍ እንትኖች አሉ፣ ማስረጃዎች አሉ። ወንድሜም ኪታብ እያሳየ ማስረዳት እንዲችል ነገ ከነገ ወዲያ በአንተ ቤት እንገናኝና እንወያይ። ምን ችግር አለው?
ጥሩ። አሁን አቡ ሙአዊያ አለ፣ አህመድ አለ፣ ኡስታዝ ወሂድ አለ፣ መሐመድ አለ። አራታችሁ ጥያቄ የምታነሱ ከሆነ ጥያቄ ሁለት ሁለት ደቂቃ እሰጣችኋለሁ። ከዛ ደግሞ መድረኩን ክፍት እናደርገውና ከታች የተወሰኑ ሰዎችን እያስገባን ጥያቄ እናስተናግዳለን። ብዙ አናቆያችሁም። ኢንሻላህ በግማሽ ሰዓት ውስጥ እንዘጋዋለን ፕሮግራሙ።
እንደዛ አካሄድ እንደዛ ሳይሆን የሚሆነው እኔ የአደምን ሀሳብ ወክዬ እስከገባሁ ድረስ፣ ወሂድ ደግሞ የአቡቡኻሪን ሀሳብ ወክሎ እስከገባ ድረስ፣ በሁለቱ ባደረጉት ውይይት ላይ ለአድማጮች ማስተካከያ ብላችሁ የምትገልጹት ተብሎ 10 10 ደቂቃ እንጂ የሚሰጠው፣ እኔ ለምሳሌ አቡ እንትና የማይመልሰውን ብዬ አንድ የሆነ ዝም ብዬ ጥያቄ አምጥቼ መሰገጥ ምንም አይጠቅምም። የሚጠቅመው የአደምን ሀሳብ ወክዬ ነው የገባሁት። 10 ደቂቃ ይሰጠኝ። በ10 ደቂቃ ውስጥ ሀሳቤን ሙሉ በሙሉ ቅኝት ማስደረግ ይችላሉ። በቃ ይሄ ነው።
ሀሳብ አለኝ። ሀሳብ አለኝ።
አንዴ።
እሺ ኡስታዝ ወሂድ።
ሀሳብ አለኝ። አዎ፣ mute አታደርገኝ ብሩኬ። አንዳንዴ mute ታደርገኛለህ። ባታደርገኝ አይ፣ ሁለት ሶስቴ ስላጋጠመኝ ነው።
አላደረኩም።
ችግር የለውም። አብሽር። ኡስታዝ ነው መሰለኝ አላውቅም። አህመድ በጣም ውይይት ፈልጓል። ስለዚህ ምንድነው የሚያደርገው? ሌላ ቀን ቀጠሮ postponed አድርገን የሆነ time set up አድርገን መነጋገር ይችላል ከሌሎች ጋር ማለት ነው። ግን አሁን ሰው እንደዚህ ድክምክም ባለበት እኔ ራሴ ሌሊት ነው በጣም ደክሞኛል ራሱ የምር ለመናገር ኡስታዝ አደምም ኡስታዝ አቡል ባህሪም የደከማቸው ነው የሚመስለው። I think ሁላችንም ደካክሞናል። ጥያቄ ይቀበሉና የሆነ ነገር አጥር ምጥን ያለ ጥያቄ ከሁሉም እኔ ለምሳሌ አሁን ጥያቄ የለኝም። ለምሳሌ አቡ ሙአዊያ ያለው ሙሐመድ ሊኖረው ይችላል ምናምን። እኔ ስለደከመኝ ጥያቄ ራሱ ምን እንደምጠይቅ ራሱ አላውቅም። ራሱ ልክ እንደዛው አህመድም ሌላም ሰው ካለ ለኡስታዝ አቡል ባህሪ የሆነ ጥያቄ ጠይቅና ሳንደካከም እንትን ሳንል የሆነ አንዳንድ በጥሩ ሁኔታ ብንላይ።
ነገም እድል አለ። ነገም እድል ስላለ ይሱዬ።
የማስበው መድረኩ አህመድ አንድ
No, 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 no. أسلوب الخداع። ቆይ ቆይ ይስሐቅ፣ አይደለም አይደለም፣ ይኸው እንደማመጥ 3 ሰዓት እኮ ቁጭ ብለን ያደመጥናቸው። እኔ መወያየት ለሚፈልግ ዝግጁ ነኝ ነገ። አሁን ግን ቁጭ ያልኩበትን 10 ደቂቃ ካልሰጣችሁኝ أسلوب الخداع ነው የሚባለው። Technical የሆነ የሽወዳ system ነው። 10 ደቂቃ እፈልጋለሁኝ። በፍጹም ካልሆነ ማለት ነው ይሄማ ውሸት ነው ማለት ነው።
ቤት ከፍታችሁ እንደዛ ቤት ከፍታችሁ
ቁጭ ያልንበት ውሸት ነው ማለት ነው። ቆይ አይሆንም በቃ።
እንዲያ ከሆነ ውይይት የምትወያይም አትመስልም። ምክንያቱም በጣም emotion አለ ብዙ ጊዜ ስታወራ።
ተወው እሱ ችግር የለም መሐመድ፣ እስ ሀሳብ ስለምታውቅ እኮ ነው ሀሳብ።
ረጋ ያለ ተረጋጋ፣ ተረጋጋ።
እስካሁን ያወራችሁት አፈራርሰው 10 ደቂቃ ለእኔ
አንዴ አንዴ አንዴ፣ አፎን አህመድ።
ሰው እኔ አንተ ጋር አይደለም ያወራሁት፣ ይስሐቅ ጋር ነው፣ ባለቤቱ ጋር ነው እያወራ ያለው።
Emotional damage እያጠቃ
ኡስታዝ ዋሂድ፣ ኡስታዝ ዋሂድ።
ወሂድ ቆይማ ተወው፣ እሱን የምንተዋወቃለን። እኛም እኮ page አለን በራሳችን፣ ተወው እሱን። አሁን እዚህ 2000 ሰው ቁጭ ብሎ አድምጦናል። Guest ላይ 10 ደቂቃ ለእኔ ለመስጠት የፈራችሁት أليس الصبح بقريب ምን አይነት أسلوب الخداع ነው? አዳምጡኝ። እኔ እስካሁን ያወራችሁበት technical የሆነ የሸሪዓ ቋንቋ ማውራት እችላለሁ። ማህበረሰቡ ተወው መሐመድ፣ ስለምንተዋወቅ ነው። ሀሳባቸው እንዳይፈርስ ፈልጋችሁ ካልሆነ በስተቀር ለእኔ ለመስጠት የፈራችሁት 10 ደቂቃ ለምንድን ነው? በቃ ሸሪዓ ወክዬ ነው የማወራው። የአስቴርን የጥላሁንን ላወራ አይደለም የምፈልገው።
ቆይ አንድ ጊዜ ስሙኝማ፣ እኔን አንድ ጊዜ ስሙኝማ። እኔ ይሄንን የውይይት እንትን እያስተዳደርኩ ያለሁት goodwill ላይ ተመስርቼ ነው፣ በበጎ ፈቃደኝነት ስሜት ላይ ማለት ነው። እኔ አህመድ ከፈለክ ማለቴ ነው 50 ደቂቃ ብታወራ በእኔ በኩል ችግር የለብኝም። ነገር ግን ለመስማት ፈቃደኛ ሆነው እነሱ አዎ ለመታገስ ችግር የለም መስማት እንችላለን ካሉ ችግር የለም። በግድ ግን እነሱ ካልፈለጉ አይሆንም። እኔ እንትኑን ውይይቱን ሕዋሩን እያስኬድኩ ያለሁት በበጎ ፈቃደኝነት ስሜት ላይ ነው። ሁለት በመፈቃቀድ ስሜት ነው እንድናወራ የምፈልገው ማለት ነው። እኔ ለአንተ platform ኤን ለመስጠት ዝግጁ ነኝ በሙሉ ክርክር ማለት ነው። ሙሉ የራስህ ሰዓት ኖሮ እንዲህ ተደራቢ ተናጋሪ ሳይሆን በራስህ ይዘህ ብቃት አለኝ እስካልክ ድረስ አመቻቻለሁ። እኔ ችግር የለብኝም። ውይይቱ ይጠቅማል ብዬ ስለማስብ ማለት ነው። አሁን ግን እነሱ ሊሰሙ ፈቃደኛ ካልሆኑ፣ ደክሞናል፣ እኛ ለዛሬ ይበቃናል ካሉ ግን ግድ የለም በግድ ትሰማላችሁ ልላቸው አልችልም። ይሄ እንትኑ ነው፣ የቤቱን አደብ ይቃረንብኛል። ስለዚህ እነሱ ለጊዜው ይህንን ለማድረግ ፈቃደኛ ስላልሆኑ አንተ ይህንን ነገር በቃ ስሜትህን አፍነህ ትቆያለህ። ነገ ከነገ ወዲያ እኔ አንተን ሙሉ ሰዓት ሰጥቼ ላምጣ፣ ረጅም ሰዓት በከነ ሙሉ ግርማ ሞገሱ ሀሳብህን በሰፊው እንድታቀርብ እድል እሰጥሃለሁ። አሁን ግን እነሱ አልፈልግም ስላሉ በግድ ግድ የለም ትሰማላችሁ ልላቸው አልችልም። ያ የቤቱን እንትን የሂዋር አደቤን አይሄድብኝም። ከዛ ውጭ ደግሞ ብሩክ ፈቃዱን ታከብራላችሁ። ምክንያቱም እሱ moderator ነው፣ አወያይ ነው፣ የእኔ ግማሽ አካል ማለት ነው። Room ኡ ላይ ሙሉ ስልጣን ያለው ነው። ስለዚህ እኔን ካከበራችሁ ብሩክ ፍቃዱንም የማክበር ግዴታ እንዳለባችሁ ላስታውሳችሁ እወዳለሁ ማለት ነው። በጋራ ነው manage እያደረግን ያለ ነው። ስለዚህ እሱን የማክበር ግዴታ እንዳለባችሁ please እናስታውስ። እኔ አህመድ ችግር የለም እሰጥሃለሁ መድረኩንም በሰፊው፣ ግን አሁን ግን ደክሞናል አሉ፣ ፈቃደኛ አይደለንም፣ ለጊዜው ይበቃናል አሉ። የእነሱንም ፍላጎት ማክበር ስላለብኝ ነው ተው እያልኩኝ ያለሁት እንጂ አንተን ለማፈን አይደለም። ፈቃደኝነት ግን ሸርጡ ነው። እኔ ማንንም በግድ በመጥፎ ስሜት በይሄ በመቃቃር ስሜት እንዲያወራ አልፈልግም። ነፃ ሆኖ ሁሉም ሰው ያለውን ነገር በሙስሊም ወንድማማችነት አደብ ማውራት ስላለበት ነው እየገደብኩ ያለሁት። ለዛ ነው ማለት ነው። ፈቃደኛ ቢሆኑ ግን ችግር የለብኝም። 10ም 20ም ደቂቃ ብታወራ በእኔ በኩል ምንም ነገር ክፍት ነው ማለት ነው። እኔ አላውቅም። በነገራችን ላይ ለመጀመሪያ ጊዜ ዛሬ ነው የተያየ ነው። ችግር የለም። ግን platform ለመስጠት በሰፊው ለማስወራት ዝግጁ ነኝ ማለት ነው።
አንድ ጥያቄ ልጠይቅሽ። አንድ ጥያቄ ለነገ ሙሉ ዝግጁ ነኝ ውይይት ለመወያየት። አቡ እንትናን አንድ ጥያቄ ልጠይቀው።
ማንን? አቡ ሙአዊያን ነው?
አቡ ቡኻሪ ነው። አቡ ማን?
ቡኻሪ።
አደም ጋር የተወያየው።
ጥያቄ ቅድምም ስለተፈቀደሽ መጠየቅ ትችላለህ። ችግር የለም።
እሺ፣ بسم الله الرحمن الرحيم። እስካሁን ስናነሳቸው የነበሩ ሀሳቦች mute አድርጎ حكم شرعي ናቸው ብለን ነው ስናነሳ የነበረው። የሸሪዓዊ የህግ ቋንቋ ናቸው ብለን ነው እያወራን ያለ ነው። የሸሪዓ ቋንቋ፣ የሸሪዓ ስነ ህግ የሚለይበት ሁሉም ኺጣባት አይደለም የዑለማዎች ንግግር፣ የአላህ ከላሙላህ እንኳ 30ው ጁዝ ቁርአን ሁሉም ኺጣባቶቹ ንግግሮቹ حكم شرعي አይደሉም። حكم ሸሪዓዊ ህግ የሚባሉት ጥቂት ናቸው። እነዚህን حكم شرعي የምንለይባቸውን technical የሆኑ ቀዋዒዶችን ይንገረኝ። ትክክለኛ በቃ ማለት ይሄ ዓለም ላይ ያለ ነው፣ እዚህ የምንወሻሽበት ምናምን ስላል አይደለም ማለት ነው። ይችን ይመልስልኝ።
ጥሩ፣ አቡል ቡኻሪ 3 ደቂቃ አለ።
بارك الله فيكم። መልስ መልሳለሁ። ተዋጠለትም አልተዋጠለትም ግን ክርክር እንዲያደርገው አልፈልግም። ምክንያቱም ቅድም ተናግረናል። አደምን ትጠይቀዋለሁ ከመልምሰጠው መልስ ላይ ሀሳብ እንዳይሰጥ ብላችሁ ተባብለን ነበር። አደም መልስ ነው ብሎ ያስበውን ነገር ይነግረኛል። ከዛ መልስለታለሁ። እኔ እስከማውቀው ድረስ በዚህ ልክ ገድቦ ማስቀመጥ ያለ እንዳለ አላውቅም። እስከማውቀው ድረስ ገድቦ ከዚህ አሕካም አንወስድም፣ ከዚህ አሕካም እንወስዳለን፣ ከዚህ የሚባል ነገር የለም እኔ እስከማውቀው ድረስ ማለት ነው። ምክንያቱም አላህ سبحانه وتعالى ቃል በራሱ አንዲትም መልእክት የለችም፣ አንዲትም ሐርፍ የለችም إلا يقصد بها شيء፣ የሆነ ነገር ይፈለግባታል አይደል? አላህም سبحانه وتعالى እኮ ዝም ብለን አይደለም የወረድነው። ما أنزلنا إليك القرآن لتشقى፣ እያንዳንዱን ነገር ባለው ሰው ጣቃ ልክ፣ ባለው የፍኑኖች እውቀት ልክ፣ ባለው የአስል ይሄ أصول الفقه ላይ ባለው ግንዛቤ፣ የቋንቋ ምጡቅነት ልክ እያንዳንዱ የቁርአን አንቀጽ የተለያዩ ፈህሞችን ግንዛቤዎችን ልትረዳ ትችላለህ። ለዚህ ነው አንዳንዴ የአንዱን ኪታብ አንብበህ፣ የአንዱን ተፍሲር አንብበህ፣ የአንዱን ተፍሲር ስታነብ በጣም የተለያየ ጭራሽ ያልጠበካቸው ነገሮችን ታገኛለህ። እና በጥቅሉ ምንድን ነው? የአላህ سبحانه وتعالى ቁርአን ወይም መመሪያ ቁርአን የሚሆን የነቢዩ عليه الصلاة والسلام ሐዲስ ከእያንዳንዱ ንግግራቸው የምንወስደው አሕካምም ሊሆን ይችላል። ገድበን እንዲህ በቀይድ ማለት ነው፣ የተፈለገበት ይሄ ነው፣ ይሄ ነገር ውስጥ አይገባም የሚባል ነገር እኔ አላውቅም። ሲጀመር እኔ እስከማውቀው ድረስ ያለው ቃዒዳ ምንድን ነው? አንድ ነገር ቀይድ ለማድረግ ነስ ያስፈልጋል ወይም የሆነ ማስረጃ ያስፈልጋል። ከመሬት ተነስተህ ይሄ እንደዚህ ነው፣ ይሄ እንደዚህ ነው ብለህ የምታስቀምጠው ነገር አይደለም። እና አላህ سبحانه وتعالى ያስቀመጠው እያንዳንዱ ህግጋቶች፣ አላህ سبحانه وتعالى ያስቀመጣቸው እያንዳንዱ ንግግሮችና መልእክቶች በራሱ የሚያዝባቸው አሕካሞች ይኖራሉ፣ የሚያስተላልፉት መልእክቶች ይኖራሉ። ከዛ መልእክት ተንተርሰው ደግሞ ዑለማዎች የተለያዩ አሕካሞችን استنباط ሊያደርጉ ይችላሉ። በምሳሌ ማስረዳት ይቻላል። ሁላችንም ደክመናል እንጂ የማንጠብቃቸውን አሕካሞች ዑለማዎች ከማንጠብቃቸው አንቀጾች አውጥተው እናገኛለን። በነገራችን ላይ አንጠብቅም። ለምሳሌ አንድ የቁርአን አንቀጽን ልውሰድ። ለምሳሌ ኢማም አሻፊዒ عليه رحمة الله أول من استدل بهذا الآية፣ ለምሳሌ وإن تنازعتم في شيء فردوه إلى الله والرسول የሚለውን የቁርአን አንቀጽ አስመልክቶ ለኢጅማዕ ሁጃ ጠይቋቸው ነበር አንድ ሰው፣ ለማ ኢማሙ ሻፊዒን ማለት ነው። ኢጅማዕ ሁጃ ነው ስትል ከየት አምጥተህ ነው አላቸው። ቤታቸው ገብተው እስከ አንድ ቀን ሙሉ ተቀመጡ። ከዚያ በኋላ ይሄን አነበቡለት። فإن تنازعتم ነው ያለው አላህ። ስለዚህ إذا لم نتنازع ስ፣ ካልተጨቃጨቅን እስከተግባባን يكون حجة ማስረጃ ይሆናል ማለት ነው ብለው በዚህ መልኩ ገልጸዋል። እና ይሄ ከቁርአን እና ከሐዲሶች የምንወስዳቸው እስቲንባጦች ወይም ከቁርአን አንቀጽ የምንወስዱ ሕክሞች እንደ እውቀታችን እንደ እንትናችን በዚያ ልክ የሚወሰን ይመስለኛል። ጥያቄውን ከተረዳሁት ማለት ካገኘሁት الله أعلم፣ ይሄ ነው መልሱ። الله أعلم።
ጥያቄው አልተመለሰም። ላብራራው እኔ።
በቃ ካልተመለሰ አልተመለሰም፣ አታብራራው።
አይደለም። ለምን መሐመድ እንትን ትላለህ? ለምን?
ምን ታደርግልናለህ? አንተ እኮ እያደረክ ያለው አንዴ
ይህቺ ናት እኮ የእኔ አዳምጠኝ።
እርስ በርስ እንኳን እንነጋገር ኢንሻአላህ፣ ችግር የለም።
ኢስሐቅ።
አህመድ please።
ኢስሐቅ አንዴ
በጣም እየረበሽከን ነው ግን ማሜ ዛሬ ታውቀዋል። በጣም እየረበሽከን ነው።
እኔና አንድ ጥያቄ ጠየቅኩ አይደል እንዴ? መለሰልኝ።
ብሩክ ቆይ ቆይ እሺ ቆይ።
አህመድ ጥያቄ
ቆይ።
አንዴ mute አድርግ።
ለምን መሐመድና ወሂድ ትገባላችሁ?
እንጠይቅ፣ በተራችን ደግሞ እኛ እንጠይቅ እስኪ ዲሲፕሊን
ምንድን ነው?
ትጠይቀኛለህ፣ አዳምጠኝ፣ ትጠይቀኛለህ። እኔ አቡ ቡኻሪን የማደንቀው ለምን መሰለህ? በቃ አንድ ትክክለኛ አዋቂ ሰው በቃ የመሰለኝ ይሄ ነው። ከዚህ በኋላ ያለውን والله أعلم ማለት ትክክለኛ አዋቂ ነው። በቃ ቡኻሪ መሐመድና ወሂድ እኔና እሱ በምናደርገው ጥያቄ ላይ ለምንድን ነው የምትገቡት?
በቃ አለቀ። እና
ጠይቅ ነው ያልኩት፣ አልገባሁም። ጥያቄ
ጥያቄ
ትጠይቀኛለህ። መጀመሪያ
እኔ አንተ አልጠይቅህም። አንተን ለምን ጠይቅሃለሁ? እኔ
መጀመሪያ ጥያቄ ላስተካክለው።
አሁን mute ማድረግ እገደዳለሁ።
አንተ ልትወያይ አልመጣህም።
ቆይ አንድ ጊዜ matter አናተኩር ኢንሻአላህ።
መሐመድ ቆይ።
ኢስሐቅ አንዴ
አንዴ አህመድ።
ቆይ አንዴ mute አድርግ ብሩኬ። ይኸውልህ እዚህ ቦታ የመጣ ነው ሁላችንም ሀቅ ፈልገን ነው። ሀቁን ፈልገን እዚህ እስከተቀመጥን ይኸውልህ እዚህ ጋር we're not child, okay ብሩኬ፣ you're not the one to እኔን treat ልታደርገኝ የምችል ሰው አይደለም። Basically የመጣሁት ኢስሐቅ ቤት ነው።
አንተ እንደ ይስሐቅ separate ናችሁ። ይሄ የ hypostatic union የሚባል principle የለም በስራዎች ላይ። ይስሐቅን ብዬ ነው የመጣሁት። የይስሐቅ ቤት ነው። እዚህ ጋር አደምና አቡል ቡኻሪ ማሻአላህ ተነጋግረዋል። የምንፈልገው የሁለቱ አካላቶች ተነጋግረው ችግሩ ላይ በአደም ነው የተነሳው አይደለም። አደም በሚችለው ያክል አስረድቷል። አቡ ቡኻሪ ደግሞ በሚችለው ያክል ጠይቋል፣ አሳይቷል። ከዛ ውጪ አህመድ የመጣው በሆነ ድግስ ውስጥ ገብቼ እኔ ሙሽራ ልሁን ነው። ይህ this ridiculous basically፣ በየትኛውም principle ውስጥ ተቀባይነት የለውም። እኔና ይስሐቅ ውይይት እያደረግን እኔና ይስሐቅ ነን ውይይቱ መጨረስ ያለብን፣ ብቁ ነን ብለን እስከገባን ድረስ ማለት ነው። ከዛ ውጪ I don't know ከየት እንደመጣ ራሱ ይሄ ልምምድ ራሱ ማለት ነው። ከየት እንደመጣ ይሄ ልምምድ፣ ይሄ የሆነ attack ለማድረግ የሚመጣው ነገር አይጠቅመንም። ከስር የተደረጉ ነገሮችን እያየን ነው፣ በደንብ follow እያደረግን ነው። ይሄን ጉዳይ እኔ ይስሐቅን ተጭኘው፣ ይስሐቅም ወደዚህ ቦታ የገባው ለምንድን ነው? እኔ personally ተጭኘዋለሁ ብዬ ነው የማስበው። Personally በራሴ በኩል የራሱ decision ራሱ ነው። ይሄ የሚያደርግ ነው። ነገ ምን እንደሚፈጠር አናውቅም። ቢያንስ የተፈጠረው ሹብሃ በመረጃና በማስረጃ መነጋገር አለብን ብለን ስላመን ይሄን አደረጉ። አልሐምዱሊላህ። ከዛ ውጭ ግን አሁን ምንድነው አህመድ እኔ በዚሁ በሆነ ቦታ ላይ specialization አለኝ ወይም ሆነ እውቀቱ አለኝ። ይህንን የማውቀው ምን ትዝ እንዳለ ታውቃለህ ይስሐቅ? የተወሰነ problem አለ፣ የሂሳብ ጥያቄ different way of explanation አለ። እኔ የማውቃትን copy paste ካልመለስክልኝ አልተመለሰም። ስለዚህ እኔ ማብራራት 24/7 ቁጭ ምን እኮ እንትን Mute አድርግልኝ፣ ልጨርስ።
መሐመድ አህመድ እንደሱ አይደለም። እንደሱ አይደለም።
ልጨርስ።
ጥሩ guys፣ ለማንኛውም
ስለዚህ የኔ ጥያቄ ተራይን እንትን ልበል። እኔ ጥያቄ አደም አንድ ቁርጥ ነገር ሲናገር አይቼዋለሁ። አሁን እኔ ሙዚቃ አድማጭ አይደለሁም የሚል መጨረሻ ላይ ያስቀመጠው ነገር አለ። አንድ ሰው የማይሰራበትን የማያደምጠው የሆነ reason አለው። አህመድ mute አድርግልን፣ እየደገመብኝ ነው። አኺ social media ን properly እንጠቀሙ። Thank you። አንድ ሰው ለምሳሌ ነገ ተነስቶ አንዱ ዚና ሐራም አይደለም የሚል ክርክር ይዞ ሊመጣ ይችላል። Okay፣ ከዛ በኋላ ግን ሲጠየቅ እኔ ዚናን ለመስራት አልደፍርም፣ ዚናን አልሰራም፣ ነገር ግን ያመጣሁት ማስረጃ፣ ያመጣሁት ሁጃ ወይም ደግሞ የክርክር አጀንዳ ያመጣሁበት ይህ ምክንያት በዚህ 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 ምክንያት ነው። አንደኛ ከፍቶ ሳያሳየ ማለት የማትኖረውን ህይወት፣ የማትሰራውን ነገር ለጅምሁሩ ማህበረሰብ አደባባይ ላይ ሚዲያ ላይ ይዞ የወጣበት ምክንያት is it ego driven የሆነ እውቅና ፈልጎ ነው ወይስ ምንድን ነው? ያ ካልሆነ ምንድን ነው behind curtain ምን ዓላማ ይዞ የተንቀሳቀሰ ያለው? ሰሞኑ የተፈጠረውን ነገር ስላየው ነው ይስሐቅ። ብዙ ነገሮች ናቸው የተፈጠሩት። እዚህ ከስር እንኳ ቅድም በተናገራቸው ንግግሮች እኛ እዚህ 4 ዓመት ሙሉ ስንፈጋበት የነበረውን ጉዳይ በአንድ ቀን የናደው። ምን ብሎ? መልእክተኛው ሰለላሁ ዐለይሂ ወሰለም ዘፈን ግጥም ሰጥተዋል ብሎ ከስር ተናገረ። ከስር ካፊሮች ምን ብሎ መጻፍ ጀመሩ? ነቢዩ መሐመድ ሰለላሁ ዐለይሂ ወሰለምን ዘፋኝ ናቸው እያሉ መጻፍ ጀመሩ። አየው እየተፈጠረ ያለውን ችግር። የሚያናድድን ይሄ part ነው። እኔ ብቻዬን የራሴ ህይወት አይደለም የሚያስጨንቀኝ። አንዳንድ ሰዎች odd የሆነ ነገር ይዘው መጥተው ያንን ነገር ደግሞ የማይሰሩበት ሆኖ ሳለ ሚዲያ ላይ፣ ይሄ one way media ነው። አንዴ ከረጨኸው በኋላ correct የምታደርግበት ምንም advantage የለም። ይሄ በሆነበት ምንድን ነው behind curtain ምን እየሰራ ነው ያለው አደም? የማያዳምጠውን ሙዚቃ ሰዎች እንዲያዳምጡ ፈቃድ የመስጠት ያክል ነገር ወጥቶ በዛ ልክ ሁለት በሁለት እንትን ማለት ነው ፕሮግራም መስራቱ ምንድን ነው? ልጆቹን እየከለከለ፣ ከሰዓት እየከለከለ፣ ልጆቹን ከማሲያ እየከለከለ ሌላውን ጃሂል የሆነውን ማህበረሰብ የኔም ቢጤውን ልጆቹ ጋር ጦርነት እንዲገባ ማድረጉ ከየት ነው የመጣው ነው? ከየት ነው ልምምዱ ራሱ የመጣው? አላህ ልንፈራ ይገባል። ይሄን መልስልኝ። አይ ሙዚቃ አዳምጣለሁኝ፣ ሙዚቃን እሰማለሁ የምትል ከሆነ እዚህ ጋር ቆንጆ የምትለውን ሙዚቃህን፣ የምታዳምጠውን ሙዚቃ ወይም ልታወጣው ያሰብከውን ሙዚቃ አስደምጠን። እኔ በዚህ ልክ ነው የምጠይቅ፣ እንደማታደርገው ስለማቅ ማለት ነው።
ወደ አደም እንሂድ። ኡስታዝ አደም 3 ደቂቃ አለ።
መርሐባ ሹክረን ወንድሜ መሐመድ። ያው ስሜታዊ ስለሆነ እንግዲህ አልፈርድበትም። إلا من ظلم ነው፣ ተበድያለሁ ብሎ ያምናል። እሱ ሳይሆን ዲኑ ስለተበደለ ለዛ ነው የጮኸው። ግድ የለም።
ምንድነው ጥያቄው? በጣም ስለ ጮኸ እንትን miss አደረጉት መሰለኝ። ምንድነው ያለው? አዎ፣ አንተ የማትሰማውን ነገር እንዴት promote አደረክ? ምንድነው ከመጋረጃ ጀርባ ምንድነው ያለው ነገር የሚል ነው። ከመጋረጃ ጀርባ ምንም ነገር የለም። እኔ ብቻ ነኝ ያለሁት። አንተ የማትተገብረውን ለምንድን እንትን አደረክ ማለት፣ ይኸውላችሁ በዲነል ኢስላም ውስጥ እያንዳንዱ ነገር አንተ ተገብረዋለህ ማለት አይደለም። ለምሳሌ አንድን ነገር ሙባህ ነው ማለት ከአስል አንጻር ያን ሙባህ የሆነ ነገር ሁሉም ሰው day to day life ኡ ላይ ይተገብረዋል ማለት አይደለም። አንድ ምሳሌ ላምጣልህ። ረሱል ሰለላሁ ዐለይሂ ወሰለም ከሰሓቦቻቸው ጋር በሆነ ጉዞ ውስጥ በነበሩበት ወቅት የወከሎ ስጋ ይቀርብላቸዋል። እንዳሳቸው إني أعافه፣ ይህንን ነገር እኔ ስለምጸየፈው እናንተ ብሉ ይሏቸዋል። እነ ካሊድ በደንብ አድርገው ያንን የወከሎ ስጋ ተመገቡ ማለት ነው። እና ረሱል ሰለላሁ ዐለይሂ ወሰለም ይህንን የወከሎ ስጋ ስላልተመገቡ የወከሎ ስጋ ሐራም ነው ማለት አይደለም። እሳቸው ከባህላቸው ከ culture ኣቸው አንጻር ያንን ነገር ትተውታል። ለምሳሌ ዘማረ ተራዒውን መስማት አልፈለጉም። ለምንድን ነው ያንን መስማት ያልፈለጉት? Already በቃ በወቅቱ ከአላህ ጋር ሙናጃ እያደረጉ ስለነበረ ነው። ነገር ግን በሌላ ተጨባጭ ግን እነዚያ ሀበሾቹ በነቢዩ ዓለይሂ ሰላቱ ወሰላም መስጂድ ውስጥ እየደነሱ፣ ቃሉን ሆን ብዬ ነው የምጠቀመው፣ እየደነሱ እየጨፈሩ በነበረበት እና ሙሐመዱን ሳሊሑ እያሉ እያንጎራጎሩ የነበረበትን ከሜቴ ዓኢሻ ጋር ሆነው ረዲየላሁ ዐንሃ ወአርዳሃ ያንን ነገር ተከታትለዋል። በቤታቸው በሜቴ ዓኢሻ ቤት እነዛ ሁለት ሙገኒዎች፣ ወለይሰታ ቢሙገኒየተይን ያሏቸውን እነዛ ሁለት ጃሪያዎች እየዘፈኑ ረሱል ሰለላሁ ዐለይሂ ወሰለም ይሰሙ ነበረ። የሙዚቃ መሳሪያ። ያቺ ሴት እሳቸው ከገዝዋ በሚመለሱበት ጊዜ አንቱ ከገዝዋ በሰላም ከተመለስኩ ድቤ እየመታሁኝ እንድዘፍን ለጌታ የተነዝር ያለሁኝ በማለቷ ምክንያት እንግዲያውስ ከተነዘርሽ መርሐባ ድቤ እየመታሽ ዝፈኝ አሏት። እሳቸው ይሰሙ ነበረ። አቡበክርን ስዲቅ ይሰሙ ነበረ። ዑመር ይሰሙ ነበረ። አልይ፣ ዑስማን ይሰሙ ነበር። እኒህ ሁሉ ሰሓቦች ማለት ነው። ስለዚህ አንድ ቦታ ላይ አንድን ነገር ተውኮ ማለት ሌላ ቦታ ላይ ተውኮ ማለት መቻል አይደለም። ሁሉም ነገር ደግሞ አንተ ሁሉንም ነገር ትተገብረዋለህ ማለት አይደለም። ያ ማለት ግን ከአስሉ አንጻር አንድን ነገር ደግሞ ማስተማር የለብህም ማለት ደግሞ ልክ አይደለም። በእርግጠኝነት መሐመድ ንጽጽር ላይ የምትሰራ ወንድሜ ትመስለኛለህ ከንግግርህ። ንጽጽር ላይ ስትሰራ አንዱ የእስልምና ትልቁ ባህሪ ምን መሰለህ? ስታስተምርበት መጠቀም ያለብህ በዲን ኢስላም ውስጥ የሚደበቅ አንድም መስአላ እንደሌለ ይሄን ማስተማር አለብህ። ሁሉም ነገር እንደ ፀሐይ ብርሃን ማለት ነው። ከዛ አንጻር ታስተምረዋለህ። ነገር ግን አንተ ላትተገብረው ትችላለህ ማለት ነው። هذا والله أعلم።
እሺ ጥሩ። ስለዚህ ጨርሰናል ይመስለኛል። ኢንሻአላህ።
ጥያቄ።
ጥያቄ አለኝ።
ይቅርታ አቡ ሙአዊያ፣ አንተን አላስተዋልኩም ነበር። ይቅርታ።
እሱን ልቅደመው አንዴ ልቅደመው። እኔ ጥያቄ ጠይቅም ብዬ ነበር የሚጠይቀው አደም፣ ኡስታዝ አደም ይሰማል?
እየሰማሁ ነው።
Okay፣ back and forth dialogue ማድረግ እንችላለን በተረጋጋ ሁኔታ እንዲገባኝ።
በደንብ በደንብ ትችላለህ።
በቃ ጥሩ። አራቱ ኢማሞች አሉ አይደል? ኢማሞቻችን የአራቱም ኪታቦች አለ እጅ ላይ?
አሁን ላይ የለም፣ ግን ማምጣት እችላለሁ በፈለግ።
Okay፣ በቃልህ መጥቀስ ትችላለህ። ከአራቱ ኢማሞቻችን መካከል አንዱን ነው የፈለግኩት። ከፈለከው መርጠህ ዘፈን ሀላል ነው ያሉበት አንድ ማስረጃ ስጠኝ እስኪ።
ኢማሙ ሻፊዒ አልኩህ እኮ።
ምን ላይ?
ኢማሙ ሻፊዒ በተጠየቁበት ወቅት የእነዚህ የመዲና ነዋሪዎች ዘፈንን ይሰማሉ ወይ ተብለው ስለ ሰማዕ በተጠየቁ ጊዜ አንድም ሰው ኢንካር አላደረገም።
እሺ።
የመዲና ነዋሪዎች ዘፈን ላለመስማታቸው፣ ያ የሚዘፈነው ዘፈን የሴቶችን የተለያዩ ቅርጻ ቅርጽ እስካልገለጸ፣ ወስፋቸውን እስካልገለጸ ወይም ደግሞ ወደ ሐራም እስካልወሰደ ድረስ ብለው በግልጽ አስቀምጠውታል።
አሁን እጅ ላይ መጽሐፍ ስለሌለ አልፈርድብህም ማለት እንትን ማለት አልፈለኩም።
Back and forth dialogue ግን ማድረግ እፈልጋለሁ በዚህ ዙሪያ ላይ ማለት መጽሐፉን ገልጠህ ለህዝብ እያሳየ። አይ እንትን ነው እኔ በጣም
ዛሬ ቀጠሮ በነገራችን ላይ ኢንሻላህ
حبيبي ወይ
አንተና መክፈት ያለብህ መጠቆም ብቻ አይደለም እኮ፣ ከፍተህ ነው ማሳየት።
መጽሐፉን እኮ ጠቆምኩ።
ይህ ህዝብ ማየት አለበት ያንን ነገር።
መርሐባ፣ ደስ ይለኛል።
ከዛ አንጻር ነው እንጂ ከእጅ ላይ ከሌለ ችግር የለውም። አመሰግናለሁ።
ደስ ይለኛል። እሱን ለማድረግ ደግሞ ነገ ምናምን ወይ ከነገ ወዲያ ቀጠሮ ያዙና በደንብ እናያለን ኢንሻአላህ። በደንብ
ቀጠሮን ዛሬ ነው የምንይዘው ሳንለያይ በፊት ኢንሻላህ። ቀጠሮ ሁለቱንም ቀጠሮ እንይዛለን። አህመድም የአህመድንም የአንተንም ቀጠሮ መያዝ እንችላለን። አቡ ሙአዊያ የአንተ ተራ ነው።
በቃ አመሰግናለሁ። እሺ በጣም ጥሩ ጊዜ ነበረን። Thank you ስለነበረን ጊዜ።
ጀዛከላህ ኡስታዝ።
ብስሚላህ፣ ለአደም ጥያቄ አለ። ለአደም፣ አደም ነቢይ ስ ሰለም ለዘፈን ግጥም ሰጥተዋል የሚል ሐዲስ ተናግረሃል። ለዘፋኞች ግጥም ሰጥተዋል የሚል ሐዲስ ተናግረሃል። የት ነው ያገኘው ይህን ሐዲስ? ሰነዱን ንገረኝ።
መርሐባ፣ ቅድምም ለመጥቀስ ሞክሬያለሁ። አዎ፣ ሙስሊም ላይ የሙስሊም ዘገባ ነው ሐቢቢ።
وما علمناه الشعر وما ينبغي له የሚለውን አያት ከዚህ ጋር እያብራራሁ ደግሞ ቀጥልበት።
መርሐባ ሐቢቢ፣ ጀዛከላ ኸይር። ረሱል ሰለላሁ ዐለይሂ ወሰለም ገጣሚ አይደሉም። ግጥም ገጥመው አያውቁም ማለት ምን ማለት ነው? በ life ኣቸው ውስጥ ግጥምን exercise አያደርጉም ማለት ነው እንጂ አልፎ አልፎ የተገጠሙ አረቦች የገጠሙትን ግጥም መልሰው አይሉም ማለት አይደለም። ለምሳሌ በአንድ ዘመቻቸው ላይ أنا محمد لا كذب أنا ابن عبد المطلب እያሉ ግጥም እየገጠሙ ባልደረቦቻቸውን ተሽጂዕ አድርጎ ነበረ።
ሐዲሱን ሸርሕ ንገረኝ አደም። ሙስሊም ላይ የተዘገበውን ሐዲስ ሲሐውን ለዘፈን ያመጡት ብለህ ማስረጃ ያሳየ የትኛውን ሸርሕ እንደመከፍት ንገረን።
ጣልቃ አትግባ ታዲያ።
ለዕልም እንዲሆን።
አቡ ሙአዊያ ጠይቀዋል።
እሺ ቆይ አቡ ሙአዊያ ጊዜ ስጥን ኢንሻላህ።
ጠይቀሃል፣ mute ሁን። ጠይቀሃል፣ mute ሁን። ረሱል ሰለላሁ ዐለይሂ ወሰለም ገጣሚ አይደሉም ማለት እያስተጋባብኝ ነው። Mute ሁኑልኝ፣ አላውቅም ማጋ እንደሆነ። ይሳቅ ያንተ ይመስለኛል። አንድ mute ሁኑልኝ።
እሺ፣ አደርጋለሁ። እሺ።
ባረከላሁ ፊክ። ወማ ዐለምናሁ ሽዕረ ወማ የንበጊ ለሁ ማለት ምን ማለት ነው? ነቢዩ ዓለይሂ ሰላቱ ወሰላም እንደ ሌሎች እንትኖች በወቅቱ የግጥም ይዘቱ ይታወቅ ነበረ። ብዙ ጊዜ
አላገኘውም። ጥያቄው ምንድን ነው?
ልመጣልህ ነው እኮ ሐቢቢ፣ ልመጣልህ እኮ ነው። ተረጋጋ እንጂ እንዴ፣ ተረጋጋ እንጂ።
አይደለም፣ ማስረጃ ከሌለው ለእኔ ትርጉም የለውም።
እኮ ነው ያልከኝ። ልመጣልህ ነው ሐዲሱ ላይ።
የትኛውን ሸርሕ ልክፍተትልህ?
ልመጣልህ ነው፣ ተረጋጋ።
እሺ።
ምን አለ ብትሰብር? ይህን ያህል ሰዓት ቆይተን የለም እንዴ? ከዚህ በኋላ እንዳታቋርጠኝ ሐቢቢ፣ ካቋረጥከኝ እቀየርብሃለሁ። ጥሩ አይደለም። ረሱል ሰለላሁ ዐለይሂ ወሰለም አይገጥሙም ማለት ይኸውላችሁ በጀነራል በሆነ ሁክሙ ነው እንጂ ግጥምን ምንም ነገር አረቦች የገጠሙትንም ግጥም ምንም ነገር አይሉም ማለት አይደለም። ለማንኛውም ይህን ከዛ ጋር ከወሰድነው በኋላ ግጥም ቁርአን ላይ እንደተናገረው የተቢዑሁሙል ጋውን ምናምን የሚለው የትኛውንም የተፍሲር ኩቱቦችን ገብተህ ብታይ ለከሃዲያኖች እና ዲነል ኢስላምን ለሚሳደቡ ለነዛ ነው እንጂ እነ ሐሳን እና አንጀሻን ምናምን የሚመለከት ጉዳይ አይደለም። አንድ ሁለተኛ፣ ረሱል ሰለላሁ ዐለይሂ ወሰለም ግጥም ሰጥተዋል ስል እውነቴን ነው፣ ግጥም ሰጥተዋል። ይሄ ግጥም ደግሞ ሰሒህ ሙስሊም ላይ ሄደህ search ማድረግ ትችላለህ። ምን ሲሉ ነው አረቦች ዘፈን ማን ነው ሰርግ በሚያሰርጉበት ጊዜ የሚጠቀሙት ግጥም አለ። ምን የሚል? አተይናኩም አተይናኩም ፈሐያና ወሐያኩም ለውላ ምናምን እንደዚህ እያሉ የሰጡት ግጥም አለ። እሜቴ ዓኢሻን እነዚህ አንሳሮች የመዲና ነዋሪዎች ሰርጋቸው ላይ ለህው ይወዳሉ። ለህው ማለት ዛዛታ፣ ጨዋታ ምናምን ምናምን ማለት ይወዳሉ እና ለምንድን ነው ዘፋኝ ያላመጣችሁላቸው አሉና እናም እነሱ እንዲህ እንዲሉ ምን አተይናኩም አተይናኩም ፈሐያና ወሐያኩም እንዲሉ ለምንድን ነው ይህንን ያላደረጋችሁት ብለው ይኸው ተልቂን አደረጉ ነቢዩ ዓለይሂ ሰላቱ ወሰላም። አንድ ሁለተኛ፣ እነዛ ዘፋኞች ቤታቸው ሆነው በሚዘፍኑበት ወቅት እየዘፈኑ እያሉ ምን አሉት? ተሳሳቱና ወዒንደና ነቢዩን ያዕለሙ ማ ፊ ገዲ፣ እኛ ዘንድ እኮ ነቢይ አለ የነገን የሚያውቅ ብለው ሲሳሳቱ ረሱል ሰለላሁ ዐለይሂ ወሰለም አይ ይሄኛው ልክ አይደለም፣ አሻረካችሁ፣ አላህ ነው የነገን የሚያውቀው መጀመሪያ ስትሉ የነበረውን በሉ አሉ። ምን ማለት ነው? ይሄ እንዴት አድርገህ ነው አንተ የምትረዳው? ስለዚህ ሰሒህ
ዘፈን ነው ብሎ የሸረሐልህ የትኛውን ሸርሕልኝ? ኢማሙ ነወዊ እንደዚህ ነው የሸረሑት?
የፈለከውን ኪታብ አገላብጥ። ግልጽ የሆነ መልእክት እኮ ነገርኩህ ያለሁት።
አንተም በማን ተረዳኸው? ይሄን ሐዲስ በማን ተረዳኸው?
ቅድም ዑለማዎች ጋር እንመጣም ነስ ነው የሚገዛን ስትሉ ነበር አይደል?
አላልኩም። ችግር የለውም። በማን ተረዳኸው? ማስረጃ ነገር።
ይሱ እኔ አሁን መመላለስ አይደለም የኔ ፍላጎት።
ማስረጃውን ንገረን። በማን ነው የተረዳኸው? ምንም ችግር የለውም እኮ ማስረጃውን ንገረን።
ሐዲስ እያመጣሁ
ሐዲስን በማን ነው የምትረዳው? ሐዲስን በማን ነው የምትረዳው?
በፈለከው ዓሊም ግባና ተረዳው ሐቢቢ።
የጨበጣ ውጊያ የለም። ማስረጃ እየጠቀስክ ነገር በየትኛው ሐዲስ?
ረሱል ሰለላሁ ዐለይሂ ወሰለም አዳምጠኝ፣ አቡ ሙዓዊያ አዳምጠኝ። ረሱል ሰለላሁ ዐለይሂ ወሰለም ሰርግ ላይ አተይናኩም አተይናኩም ፈሐያና ወሐያኩም የሚለውን ግጥም እንዲህ በሉላቸው ብለው ተናግረዋል አልተናገሩም? ይህን ብቻ መልስልኝ።
መናገር ተናግሯል እኮ አይደለም፣ ተናግሯል ሳይሆን የተናገሩት ለዘፋኞች ለመስጠት ነው ብሎ የተረጎመልህ ማን ነው?
ይሄን መልስ ስጠኝ አልኩህ። ይሄን መልስ ስጠኝ።
እኔ እኮ ጠያቂ ነኝ።
ተናግረዋል
እኔ
የክፊና ወላሂ።
እኔም እየጠየኩህ ነው። እኔም እየጠየኩህ ነው። እኔም እየጠየኩህ እኮ ነው።
እኔ እኮ ጠያቂ ነኝ። ማስረጃ የለህም?
ተናግረዋል አልተናገሩም? ሰሒህ በሆነ ሐዲስ ይህን ተናግረዋል አልተናገሩም? ለዚህ መልስ ስጥ። ዝም ብሎ ይሄ እንትን አይደለም፣ ጥራዝ ነጠቅ የሆነ ነገር አታምጣ።
ጥሩ guys፣ ውይይታችን እንዳይረበሽ አሁን ጥሩ መንፈስ እስካሁን መተናል። ኮረኮንች መሆኑን አትጥሉት። የሆኑ የሆኑ ነገሮች ላይ
አይደለም የሱ የሆነ ሰው ቅድም ለምሳሌ ቡኻሪ ምን አለ? ይሳቅ፣ ቅድም ቡኻሪ ምን አለ? አሕመድ የሆነ ጥያቄ ጠየቀው አይደለ? እኔ መልስ ልስጥህ እንጂ ምንም አይነት መልስ እንዳትሰጠኝ ብረዳህም ባልረዳህም ብሎታል። መልስ ሰጠሁት አይደል? ለምንድን ነው 10 ጊዜ እየገባ ጥያቄ የሚጠይቀው?
ጥሩ በቃ አንተ ለዚህ ፍቃድ
እኔ የታዘብኩት ይስሐቅ ትንሽ አንዳንድ ጊዜ እኔን ያፈናችሁብኝ ሚስጥር ግን አልገባኝም። ወይ አደም።
አህመድ አደም ኢንሻአላህ በራስህ እናስተናግዳለን። አሁን እኮ ቀጠሮ ላስይዝልህ ነው። ተረጋጋማ፣ ቀጠሮ ላስይዝልህ ነው ለአንተም ጨምሮ። አሁን ይኸውላችሁ እስካሁን ያለው ይበቃል። አቡ ሙአዊያም ኢንሻአላህ ተጨማሪ ጥያቄዎች ካሉ ለሚቀጥለው ይሆናል። አሁን ሁለት ነገር ከእናንተ እፈልጋለሁ። የመጣንበት ሂደት ወላሂ በጣም ኸይር ነው። ሩቅ ሆኖ ከመተኳኮስ እንደዚህ በጋራ ሆኖ ቁርአን ሀዲስ ማውራት፣ ለመረዳዳት መሞከር፣ ልዩነታችንን ለማጥበብ መሞከር በጣም የሚደገፍ ነገር ነው። ይሄ ነው ኸይሩ። ይሄ ነው ለሸይጣን በር የሚዘጋው መንገድ፣ በሩቅ ሆኖ አይደለም። ስለዚህ እኔ አሁን ከእናንተ የምፈልገው ሁለት ነገር ነው። አንደኛ የኡስታዝ አደምና የአቡል ቡኻሪ ሰፋ ባለ እንዲህ ኪታብ እየገለጡ የሚያሳዩበት ሁለቱም ተዘጋጅተው የሚመጡበት ውይይት መቼ ይሁን ነው። ሁለተኛ ደግሞ አህመድም በራሴ እፈልጋለሁ በደንብ እችላለሁ እያለ ነው። እሱ ጋር ለማውራት እሱ ጋር እንዲሁ ለመወያየት ዝግጁ የሆነ ሰው አለ ወይ ከእናንተ መካከል? ወይም በዚህ ጉዳይ ላይ ፈቃደኛ ናቸው? ሁለቱን እፈልጋለሁ ማለት ነው። ሁለቱን ቀጠሮ ከያዝን ትልቅ ነገር ሰራን ማለት ነው ዛሬ። ስለዚህ አቡል ቡኻሪ መቼ ይመችሃል? ከኡስታዝ አደም ጋር በደንብ ኪታብ ይዛችሁ ሁለታችሁም በሙሉ ዝግጅት ለመወያየት ለምሳሌ ሰኞ ማታ ይመቻችኋል ሁለታችሁም?
ባረከላሁ ፊክ። እኔ ወላሂ ይቅርታ አድርጉልኝና እኔ የግሌ ነው እይታ ነው የምናገረው። እኔ አሁን ዛሬ በነገራችን ላይ ከወንድማችን አደም ጋር ለማውራት ከብዙ ከደረሳዎች ጋር ተጣልቼ ነው ያወራሁት። በነገራችን ላይ ለምን መሰላችሁ? እኛ አላቅም፣ አደምን ጀርባውን አላህ ነው የሚያውቀው። የሚታሰብ ነገር አለ ብዬ እናምናለን። Normally ይሄ የታሰበበት ሌላ ዓላማ አለ ተብሎ ሰው ያስባል። እና ኡስታዜን ራሱ ካልፌ ነው ዛሬ ከሱ ጋር የተወያየሁት፣ ወላሂ ላዚም አላህ በሚያውቀው ማለት ነው። እና እኔ በዚህ ልክ አልጠበቅኩትም አደምን ማለት ነው። ስላልተዘጋጀ ይሁን አላውቅም፣ ወይ ደግሞ እኔ በዚህ ልክ አልጠበቅኩትም። እንደዚህ አሁን ባለኝ መልኩ የሚቀጥል ከሆነ እኔ ወላሂ ምንም እንትን አላየሁበትም። ስለዚህ እኔ ሌላ እንትን አላሰብኩም፣ ወላሂ አላሰብኩም ሌላ ውይይት
ምናልባት አንቀጥልም እኮ አለ። ኪታቤን ይዤ እመጣለሁ ዛሬ ኪታቤን አልያዝኩም በባዶ ነው እያወራህ ያለሁት እኮ እያለ ነው እሱ።
ጠይብ እንደዛ ከሆነ እሺ ወንድሞች አሉ፣ ከወንድሞች ጋር ያወራል ኢንሻአላህ። ኡስታዝ ኡሳማ block አድርጎኛል ብሏል፣ ወንድማችን ነው። ኢተቢዑ ወላ ተብተዲዑ ኢንሻአላህ ፕሮግራም አስይዝለታለሁ፣ ከእሱ ጋር ያወራል ኢንሻአላህ።
እሺ ሰኞ
እኔ ወላሂ አሁን ራሱ ላታምኑ ትችላላችሁ። ወላሂ ራሴ በጣም አሞኛል፣ እንደዚህ አልጠበቅኩም ማለት በዚህ ልክ ራሱ ይረዝማልን ብዬ አልጠበቅኩም። የሆነ ለየት ያለ ነገር ጠብቄ ነበር ከአደም። ይሄ እነዚህ ነገሮችንማ ሰምቻቸው ድምፁን እከታተላለሁ፣ ሰው ይልክልኛል፣ ብዙ እኔ scroll ባላረግም ይልኩልኛል እያንዳንዱ የሚልከውን ነገር ማለት ነው። እና
አይ ቅድም እኮ ስትጀምሩም እኮ እሱም ተናግሯል። እኔ አሁን ኪታቦቼን አልያዝኩም፣ ግን እንዲሁ እንጀምረው ካላችሁ እንጀምረውና በሰፊው እናወራዋለን ነበር ያለው። ስለዚህ በቃሉ እያወራ እንደሆነ እሱም መጀመሪያውንም ላይ እንደተግባባችሁ ነበር የገባኝ። ሌላ ቀንም የሚለውን ነገር ቅድም ያነሳችሁት ለዛ ነበር እኮ አይደል? ሌላ
ኢንሻአላህ አላ ኩሊን። እሺ ኢስሐቅ follow መልስልኝ። Follow አድርጌ ካለው በውስጥ እናወራለን ኢንሻአላህ።
እሺ follow አድርጌ Follow ጀዛከላህ በጣም
ፕሮግራም አለ ኢንሻአላህ። እሺ Follow አድርጌያለሁ። Follow አድርጌያለሁ።
አህመድስ ጋር ማድረግ ፈቃደኛ ናችሁ?
አይከብድም፣ አይከብድም። ከአህመድ ጋር ግን አይከብድም። ከአህመድ ጋር የሚከብድ ይመስለኛል።
ወላሂ ውሳኔ እናንተ ነው። እኔ ተክሊፉን ብቻ ዝግጁ ነው።
ኧረ አህመድ ይከብዳል። ከአህመድ ጋር ግን አይከብድም። ይከብዳል። ወላሂ በጣም ይከብዳል። አህመድ በጣም ይከብዳል። ወላሂ ይቸኩላል።
እሺ ኡስታዝ አደም ሀሳብ አለ?
አንዴ ሀሳብ ልስጥ ሀቢቢ።
እሺ።
አዎ አንዴ ሀሳብ ልስጥ።
እሺ።
በነገራችን ላይ አቡ ቡኻሪም ሆነ ሙዓዊያ፣ ሙሐመድ አላውቅም እኔ ከየትኛው ሰፈር እንደመጡ እነዚህ ወንድሞቼ ወላሂ አሁን ምልህ ይህን ሁሉ በሰላም ተወያይተን ምናምን ከጀርባ የሆነ ነገር አለ እያለ እኔ ፊት ለፊቱ እያለሁ እያማኝ ነው ያለው እና እኔን ወንድሙን መጠየቅ ሲችል ልክ ከስር የሞሳድ ተላላኪ የምን የምን እያሉ እንደሚጽፉት ከእነሱ ሊለይብኝ አልቻለም ይሄ ወንድምና ትንሽ እንደው ቂራአት የቀመሰ ሰው በዚህ ደረጃ ይሄን መስአላ አይነኪ አድርጎ በማሰብ በዚህ ደረጃ እንትን ማድረግ ወላሂ ነውር ነው። እኔ ለአንተ ለወንድሜ ለይስሐቅ ክብር ምናምን ብዬ ነው እንጂ ዛሬ ስመጣ እንደነገርኩ ስለ አዳበል ኺላፍ እያወራህ ነው። ገብቼ እንደ አንድ ሰው ለመሳተፍ ነው የመጣው። ፕሮግራም ይዞልኝ ቢመጣ ኖሮ ኪታብ እየገለጥክ ምናምን አሳይ ምናምን ምናምን እያሉ የነበረው ጉዳይ አለ። ቅድም መግለጥ እችል ነበር፣ ግን አሁን የለም፣ እጄ ላይ አጠገቤ የለም። ገብቶሃል አይደል? እሱ በተደጋጋሚ እኔን ለመወያየት ፍላጎት ስለነበረው እጁ ላይ ይዞ ምናምን መጥቶ ሊሆን ይችላል አስቦበት። ስለዚህ እኔ ሐቅን ፈላጊዎች ከሆንን ሁላችንም ከማንም ጋር ልወያይም ከአቡ ቡኻሪ ጋር ብቻ ነው የምወያየው። By the way እኔ ማንም እንትን እንደ አዲስ እያገረሸበት በመጣ ቁጥር እኔ ጊዜ አላባክንም። ስለዚህ ውይይት የሚባልን ነገር እኔም ዘግቼ ነበር። ይስሐቅ ለአንተ ክብርና ለወንድሜ ለአቡል ቡኻሪ ክብር ስል አሁንም አንድ ቀን መስጠት እችላለሁ። ገብቶሃል አይደል? ይሄን ቀን እንያዝ፣ ግድ የላችሁም። እኔ ወንድሜ ያሳመነኝ እንጂ እኔ ለመቶበት ፈቃደኛ ነኝ ብዙ ጊዜ ስል ነበረ። ነገር ግን እያለ እንዳለው ኡስታዞቼን ከልፌ ነው የመጣሁት እያለ ነው። ኡስታዞቼን ከልፌ ነው የመጣሁት፣ ለውይይት ፈቃደኛ አልነበርኩም። ስለዚህ ሌላ ተለዋጭ ልስጠው ነው እያለ ያለው። እኔ እንኳን ሌላ ሰው አሁን እሱ ከሚለው ሰው ጋር ምናልባት ከእሱ በታች የሆነ ሰው ነው የሚያመጣልኝ። እንኳን ከዛ ሰው ጋር ልወያይ እሱም ጋር እኮ እየተግባባን አይደለም። እኔ ደግሞ ቢልዓክስ በጣም የገረመኝ የተሻለ ማላውቀውን ነገር አምጥቶ ያስረዳኛል ብዬ ሳስብ እኔ 10 ጊዜ 20 30 ኪታብ ላይ ያየሁትን ሀሳብ አምጥቶ ያውም ደግሞ በቂ በሆነ መልኩ እንኳን እኔ በጣም ኢምንት የምላቸውን የአረዳድ concept ኦችን እንኳን እየተረዳኝ አይደለም አቡል ቡኻሪ። እንደገና ሌላ ሰው ጋር ከሱ በታች ያለ ደረሳው ጋር እንዴት ነው ልወያይ የምችለው? It's not fair፣ ልክ አይደለም። ገብቶሃል አይደል? ስለዚህ ለሐቅ ከሆነ እሱም ኡስታዞቹም ለሐቅ ከሆነ የተነሱ አንድ ቀን ይሰጠን እንወያይ፣ ኸላስ። ካልሆነ ሌላ ከማንም ሰው ጋር አልወያይም። هذا هو።
ይስሐቅ እስኪ አሁን እንኳን እድል ስጠኝ። ኧረ ግደልህም እንደው አላህን ፍሩ።
አይ አሁን እኮ ውይይቱ አልቋል።
እኔ ሳወራ ተቆርጦ
አይደለም እኔ ሀሳብ ሳነሳ ለምንድን ነው የምታቅቡኝ? እኔ ያልገባኝ እሱ ብቻ ነው።
አህመድ አንድ ጊዜ ለወጣ
ሀቂቃ ማለት ነው የሆነ እኔ አሁን